ወይ ጉድ እንደምን 2013 ገባ።
እንዴት ናችሁ? በጣም ደስ ብሎኛል ስለተገናኘን።
እኔም በጣም ደስ ብሎኛል።
በጣም ሙሉ አለምም በጣም የምወድሽ፣ በጣም ከልቤ ነው። በጣም በቃ የማከብርሽ ሰው ነሽ። አመልማል ደግሞ እህቴ ናት፣ ጎረቤቴ ናት። እሷም ለእኔ ሮጣ የምትመጣ እኔም ለእሷ ሮጬ የምሄድ እህትማማቾች ነን። በመሀል ደግሞ አንቺ ስላለሽ ደስ ብሎኛል። እንኳን አደረሳችሁ።
እንኳን አብሮ አደረሰን ፍቅር አዲስዬ፣ እንኳን አብሮ አደረሰ።
እንኳን አብሮ አደረሰን።
እኔ እኮ ሁሌ ትነግሪኛለሽ እንደምትወጂኝ ሚዲያ ላይ ዛሬ ገና ነው የነገርሽኝ። ስለዚህ አሪፍ ነው።
አዎ ዛሬ ገና።
እኔ መስቀል እንደዚህ እንገናኛለን ብዬ አላሰብኩኝም። በተለይ አመልማል በጣም ብዙ ጊዜ ሆነን ከተገናኘን።
በጣም ረጅም ጊዜ።
እንዴት ሆንሽ? እንዴ 2013 ሲገባ አዲስ ዓመት ምንድን ነው ትውስታሽ? እስቲ ከእሷ እንግዲህ ከእሷ እንጀምር።
ያው እንግዲህ ከ2012 እንጀምር
አዎ
አዎ ይሻላል።
ይሻላል። 2012 እንደምታውቁት በጣም ከባድ አመት ነበር።
በጣም።
በጣም በተለያዩ ነገሮች ከባድ አመት ነበረ። ያው እንግዲህ I hope 2013ን ደግሞ መቼም ተስፋ ነው የምናደርገው የተሻለ አመት ይሆናል ብዬ አስባለሁ። 2012 ኮሮናው እንዳለ ሆኖ በሀገራችን ላይ የነበረውም ችግር አለ። በተለያዩ ነገሮች በጣም ብዙ ነገሮች ከባድ ነገሮች ያለፉበት አመት ነው። እንግዲህ አይመልስብን ነው የምለው እኔ።
አዎ።
በጣም አሜን።
ዝርዝሩን በኋላ እናወራለን። አዎ ብዙ በተለይ ለእኔ ያው ከወደ ሀረርጌ ነኝ።
አዎ
ጭሮ የሚባለው ሀገር ድሮ ረሃ ባንዶች ምንድነው ይሄ ጭሮ ጭሮ የምትይው ነገር ይሉ ነበር። አሁን በሚዲያ ሰሞኑን እሱ ነው የሚወራውና አገባቡ ላይ እንዳልጀምረው በኋላ እንቀጥላለን። ግን እንግዲህ የሰው ልጅ መቼም life ይቀጥላል። So የሚቀጥለው አመት ደግሞ ይሄ 13 ደግሞ ጥሩ ይሆንልናል ብዬ እመኛለሁ።
እኔ በጣም የሚገርመኝ ፍቅር ምንድን ነው አሁን በእኛ ሙያ በቲያትር በዚህ በኮሮናው በአገራችን ሁኔታ በምናምን በጣም ከሚገባው በላይ ተጽዕኖ አለው በእያንዳንዱ ሙያ አይደለም። 2012 ከባድ ነው የሚባለው። ጥሩ ጥሩ ነገሮች ነበሩ፣ ግን በጣም ኃይለኛውና ትግል ነበረ። ስራ መቆም እኛ ጋር ቆሟል ማለት ትችያለሽ በፊት እና እሱን እንደምንም ታግለን እኔ እውነቴን አይደለም የምልሽ 2012 ከሌላው አመት ማለት ነው በእድሜ ረዘመብኝ። አልረዘመባችሁም? ማለት ቶሎ አላልቃለኝ ማለት
ያው በመቀመጥ ስለሆነ ያሳለፍሽው ግማሹ እውነት ለመናገር ከግማሽ በላይ ነው የተቀመጥነው። በእኛ ሙያም እኔ ወደ 6 ወር በህይወቴ ስራ ሳልሰራ የቆየሁበትን ጊዜ እኔ ራሱ ቶሎ የሚያልቅልኝ ሁሉ አልመሰለኝም። የእውነት የሆነ ጭንቀት አለው። በቤት ውስጥ ሁነሽ ማሳለፍ ከባድ ነው። እና ያው በተቻለ መጠን ግን እያወቅሽው ምን ማድረግ እንዳለብሽ ከቤተሰቦችሽ ጋር ስትኖሪ ከልጆች ጋር በተለይ ልጆችሽ እንዴት አድርገሽ ሰተር ማድረግ እንደምትችይ ስታውቂው ብዙ ነገሩ 2012 አመልማል እንዳለችው ተጽዕኖም ቢኖረው መልካም ነገርም ደግሞ ይኖረዋል ብዬ አስባለሁ።
የሚያስተምርም ነገር መልካም ነገርም ነበረው።
ምክንያቱም እኛ ሁልጊዜ ተባረን በቃ ሁልጊዜ ብር ብር የምንል ሰዎች ቤታችንን እንድናይ ሆኗል እውነት ለመናገር። እና መልካምም ነገር አለው ወደ ራስሽም እንድታይ ብዙ ነገር። ለምሳሌ እኛ ቤት ውስጥ ያው አመልማል ታውቃለች፣ ስቱዲዮ አለን አቤ የሚሰራበት ማለት ነው። ያን ስቱዲዮ እንደገና ግልብጥብጥ አድርገን ከዚህ የበለጠ ጊዜ አናገኝም ብለን እንደገና እንደ አዲስ ነው sound proof አድርገን የሰራነው። ማለት አንዳንድ ጊዜ መልካምም ነገር ይኖረዋል፣ የቤተሰብ ፍቅር ጨምረዋል። ለምሳሌ አንድ ጓደኛዬ ለእኔ ምን እንዳለች ልንገራችሁ። እኔማ ኮሮና በሽታ መሆኑ ብቻ ነው እንጂ ለእኔ ችግር የሆነው ለእኔ ትልቅ ፍቅር የፈጠረልኝ ባሌን በደንብ ነው ያገኘሁት፣ ፍቅር ይዞኛል እንደገና አለች። ብዙ አመት የተቀመጠች እና
That's nice። አየሽ ብዙ ባልና ሚስቶች by the way መተዋወቂያ ጊዜ ነው የሆናቸው።
ጥሩ ነው።
አይተዋወቅም። በተለይ ውጭ ሀገር፣ እዚህ እንኳን ያው ይገናኛል ብዙ። ውጭ ሀገር ግን አንዱ ጠዋት ሲወጣ ሌላኛው ይገባል፣ አንዱ ሲገባ አንዱ ይወጣል። So ባልና ሚስት አይተዋወቅም ማለት ትችያለሽ።
እውነት ነው።
So ይሄ the best time ምልሽ ሀ ብሎ እንደገና እንተዋወቅ ብሎ መጀመር ሁል ጊዜ ይቻላል።
አዎ
Life አለዛ በጣም ከባድ ነው የተለያየ ነገር ስላለ እና ከችግር ውስጥ ብዙ እኔ እንኳን ብዙ ጊዜ እኛ ቤት ውስጥ ስለሆንን ምናልባት ስራ ይሆናል እንጂ የቀረው እኔ enjoy it ቤት መሆን በጣም ነው የሚያስደስተኝ። Value ንም ታውቂያለሽ። ህይወቴን የምሰጥለት ሰው ነው ወይ ያለው? አሁን ዝም ብዬ ሰው ጋብዝ ነበር፣ አግበሰብስ ነበር። ግን አሁን ይሄ ነገር ያስተማረኝ እንዴ በጣም ስረጋጋ አሁን ሳሎን ሳሎን ብቻ እንደዚህ መሆን ነው እንደ ያለበት። አሁን ጂም ሌላ ቦታ ነበር የጂም ስፖርት የምሰራበት እቃዎች፣ አሁን ሳሎን ነው ያመጣሁት። ምክንያቱም ሰው አይመጣብኝም። So I enjoy myself በራሴ በፈለግኩበት ቦታ የፈለግኩበት ሰዓት ሰው አይመጣም። So ብዙ ጊዜ ለሰውም እንደኖርን ለራሳችን አልኖርንም ብዙ ጊዜ።
እውነት ነው።
So ይሄ ነገር ብዙ ነገር እንድንማርም አድርጓል። በጣም ብዙ ነገር። ልጆቼ ምን ይላሉ? ዛሬ እንደዚህ ያለ ስላቸው፣ እንዴ ህይወትሽን ለመስጠት የሚገባው ሰው ነው ወይ? እዛ የምትሄጂበት ቦታ ህይወትሽን መስዋዕትነት ለማድረግ የሚገባው ሰው ነው ወይ? ማንም ይሁን ማንም እና ትልቅ ጥያቄ ነው። So ብዙ ጊዜ ለማይገባው ነገር ኖረናል። ለማያስፈልግ ነገር family ጊዜ ሳንሰጥ ለሌላ ሰው፣ ለጓደኛ ወይም በጣም አግባብ ላልሆነ ቦታ ጊዜያችንን አጥፍተናል ብዙ ጊዜ። እና so በዚህ ውስጥ ብዙ ነገርም ተምረናል ማለት ነው።
እኔ ደግሞ ሌላው ደግሞ በደንብ በቃ የምደሰትበት ማለት አንዳንድ ጊዜ ሁሉ ነገር የተመቻቸልሽ ሆነሽ አንዳንድ ጊዜ ትኩረት የማትሰጪው ነገር አለ። እኔ በጣም በቃ በ2012 በጣም ከሚገርመኝ ነገር ንጽህና መጠበቅ በጣም በጣም ከዚህ በፊትም ልታረጊው ትችያለሽ። እኔ ከዩኒሴፍ ጋር የእጅ መታጠብ ቀን ጊዜ አብሬያቸው ሰርቻለሁ እና ያን ጊዜ አውቃለሁኝ። More ደግሞ በበለጠ ደግሞ በህይወትሽ ውስጥ ብዙ ነገር እያየሽ ስትሄጂ በቃ እንደ እጅ ቆሻሻ እንደሌለ በጣም የገባኝ ነገር ንጹህ ነኝ ብለሽ ብታስቢም እጅን የመሰለ ቆሻሻ ነገር የለም። ምክንያቱም እቤት ቁጭ ብለሽ ምንም ሳትነኪ ቁጭ ብለሽ ቴሌቪዥን remote በነካሽ ቁጥር እንኳን ሄደሽ ስትታጠቢ ቆሻሻ አለው እና በጣም የገረመኝ part ነው እና
አዎ፣ በጣም ትክክል ነሽ። አዎ፣ እንደውም ይሄንን ነገር ሐኪሞች ራሳቸው ተላላፊ በሽታዎች እየቀነሱ ነው። ምክንያቱም ሊቀንስ ይችላል። እጃችን ላይ ነው ብዙውን ነገር ያለው። ሞባይላችንን አሁን እናጸዳለን በ sanitizer፣ remote እናጸዳለን፣ እጃችንን እንታጠባለን፣ በአልኮል እንጠርጋለን። እና እነዚህ ቀላል ብለን የምንላቸው ተላላፊ በሽታዎች ያው መቼም ትክክለኛውን ቁጥር የሚያውቁት ሐኪሞች ቢሆኑ ቀንሷል ብዬ ነው የማምነው።
በጣም ቀንሷል።
እና በትንሽ ነገር የመታመም ነገር እየቀነሰ መጣ።
እንደውም pharmacist እኛ ሰፈር አለች እና አንቲባዮቲክ ምናምን ልንጥለው ነው አለች፣ expire አድርጎ። ምክንያቱም ብዙ ሰው በባክቴሪያ ነው አየሽ የሚታመመው እና ልንጥለው ነው አለች expire አድርጎ። የሬሳ ሳጥንም ገበያ ቀነሰ ብለው ሚዲያ ላይ ሰምታችኋል አይደል?
ያ በእውነት መቼም ይሄ
አዎ፣ ሚዲያ ላይ ድሮ ከነበረው በጣም ቀንሷል ገበያ፣ የሚሞት ሰው ጠፋ። ለምን መሰላችሁ? ኢትዮጵያ ውስጥ በተለይ በጣም ብዙ ሰው በሳምባ በሽታ በአመት ብዙ ሰው ይሞታል። So የኮሮና symptom ም ያው ነው። በዛው ገብቶ ይታከማል። ደስ ይላል። ሌላ ጊዜ attention ሰተን የማናደርገውን ነገር ብዙ አድርገናል። እኔ አሁን በዚህ በኮሮና ለምሳሌ ማስክ መስፋት፣ by the way ልብስ ሰፋ ትንሽ ትንሽ ሰፋለሁ እና ማስክ ሰፍቼ የት ወሰድኩ መሰላችሁ?
እሱንም አንቺ ነው የሰፋሽው?
ይሄኛው ነው አይደለም፣ ይሄ Next Design ነች። ግን ሰፍቼ የት ወሰድኩላቸው መሰላችሁ? እንጨት የሚሸከሙት የሉም እንትን እንጦጦ ከዚህ በፊት documentary የሰራንበት ቦታ እዛ ወስጄ እንደገባ ነው ምንም ማንም ሰው ማስክ አላረገም።
ትዝ ይለኛል።
ህጻናቶቹንም አሰልፌ ምንድን ነው ኮሮና ብዬ ጠይቄ በደንብ አስረድቼ ሰው የተወሰነ ማስኮች አንድ 5,000 ማስክ ሰርቼ በተለያየ ሀገር መንገድ ላይም አዎ።
እውነትሽን ነው።
በጣም አሪፍ ነገር ነው።
ስራ አልፈታሽማ።
ከዛ አቅሜ እንትን ሲል አቆምኩ እዛች ጋር እና ብዙ ሰርቼበታለሁ።
በጣም በጣም አሪፍ ነገር ነው።
አዎ በጣም። ሌላው ደግሞ በ2012 በዚህ በኮሮና ምክንያት የታዘብነውም ከራሳችንም ከምናየውም ነገር ተካፍሎ መብላት በቃ በጣም ጥሩ ኢትዮጵያዊነት የታየበት ጊዜ ነበር አይደል ሙሉ አለምዬ?
ትክክል ነው። ተካፍሎ መብላት።
በጣም ደስ የሚል ጊዜ ነበረ።
አዎ፣
በተረፈ እኔ ሌላው ደግሞ አሁን እኔ ቢሆን ቢቀጥል ደስ የሚለኝ እኛ ኢትዮጵያኖች ይገባኛል፣ በጣም እንደዚህ በጣም መሳሳም መገናኘት በተገናኘ አንዳንዴ በቀን ሁለቴ የምትሳሳሚው ሰው አለ እና እጅ ግን ሰላምታ እኔ ቢቀር በጣም ነው ደስ የሚለኝ።
እኔ ሲጀመር ልንገርሽ የእጅ ሰላምታ አልወድም።
በጣም።
እኔ እውነቴን ነው የምልሽ። እኔ የምወደው hug ነው። በቃ መተቃቀፍ እወዳለሁ። እንደውም ካልሽስ ትልቅ የከበደኝ ነገር ቢኖር ያ ነው።
በጣም ከሚገባው በላይ ነው ማቀፍ የምወደው እና እንትን በቃ የተጣላሁሽ ነው የሚመስልሽ ይመስለኛል። እና አሁን አድናቂዎቼን ዘልዬ እንደዚህ ማቀፍ ልምድ ሆኖብኛል፣ ቤተሰብ ጓደኛም። እና ከሚገባው በላይ ከኮረና የከበደሽ ብትይኝ ከሰው መገናኘት፣ ከጓደኛ መገናኘት ቀጥሎ ይሄ መተቃቀፍ መቅረቱ፣ እቅፍ አድርገሽ ሰው ሰላም ስትይ ነው ደስ የሚለው። እኔ እሱ ነገር ነው የምልሽ እንጂ እጅ መጨባበጥ፣ እጅሽን ከዘረጋሽ እጅሽን ወደዚህ አድርጌ ነው ማቀፍሽ። ልብ ብለሽ እንደሆነ እጅ አልወድም።
ለምን እጅ ሰላምታ መቅረት አለበት ያልኩት ምክንያቱም እኔ ራሱ 10 ጊዜ እየታጠብኩኝ እንዴት እንደዚህ ይቆሽሻል፣ በዚህ ሁኔታ ነው እጄ ሰው የምትስጨብጥ የነበረው የሚል ስሜት ስላደረብኝ ነው።
ስጨብጥ አዎ።
እኔ በቃ የእጅ ሰላምታ ከራሴ ነው እንጂ ሰላምታ የመጥላት ምናምን።
ግን የእኛ እኮ ይኸውልሽ ጤና ይስጥልኝ ነው። በነገራችን ላይ እንኳን አደረሳችሁ ተመልካቾቻችን፣ እንኳን ለብርሃነ መስቀሉ አደረሳችሁ። እስቲ አደረሳችሁ በሉ
እንኳን አብራ
እንኳን
ሳንል አዎ፣
አደረሰን።
አደረሰን። መልካም በዓል። በጣም ደስ ይላል።
እስቲ እየጠጣችሁ እንጂ እየጠጣችሁ እንጂ። መስቀል ነው አሁን አመት በዓል ነው።
አዎ
ሁልጊዜ አመት በዓል ሲደርስ አሁን እኔ በቲያትሩ ነው ያለሁት እና ቲያትር ሁልጊዜ ለአመት በዓል ይዘጋል፣ ሙዚቃ ነው። ስለዚህ እኔ ለአመት በዓል እቤቴ ነኝ። የኔ ጥሩነቱ። የእናንተ ግን አመት በዓል ጊዜ ትሰራላችሁ፣ ማታ ልጆች አለ፣ ትዳር አለ። እንዴት ነው በዓልና ልጅ ማሳደግ ትዳርን እንዴት ነው አቀናጅታችሁ እንደዚህ አይነት የተሳካ ልጆች ልታደርሱ የቻላችሁት? የተሳኩ በስኬት፣ ምክንያቱም ልጆችሽን አይቻለሁ፣ ያመልማልም እንደዚሁ፣ እንደውም ቀንቻለሁ። ሴት ልጅ አይቼ ዛሬ ቋምጫለሁ ብዬሻለሁ። ልጆችሽ ፍቅር አዲስ እውነቴን ነው የምልሽ እንዴት አድርገው handle እንደሚያደርጉ ያንቺን እያንዳንዱን ጥያቄ ስትጠይቀኝ እኔ ይሄን እንዴት አወቅሽ ስላት ትንሳኤ እኔ በእናቴ አውቀዋለሁ፣ የታገለችውን ትግል ያለፈችበትን ውጣ ውረድ ስለማውቀው አንቺም ሙያም አንድ አይነት ስለሆነ ያንን ነገር አውቀዋለሁ በደንብ፣ ከኔ በላይ ማን ሊያውቅ ይችላል አለች። ዛሬ ሴት ልጅ አማርኛ አልኳት ወንድ ልጅ።
እስቲ አሁን ማለት
ስለዚህ እስቲ
ስራና በዓል እንዴት ነው? ያው ልጆቻችን ያውቃሉ። ስራ ካልሰራን መኖር የለም። ብዙ ጊዜ ያለውን አጋጣሚ በሙሉ ከነሱ ጋር ነው። እኔ በእኔ case በህይወቴ ዘመን vacation የሚባል ነገር አላውቅም። አሜሪካም ስኖር አርቲስቶቹም ያውቃሉ። አንድም ቀን social life ኖሮኝ አያውቅም። ልጆቼ ናቸው ከኔ ጊዜ ካለኝ ከነሱ ጋር ነው ያለውን activity ነው የማደርገው። የትም ዓለም አይደለም አሜሪካ ውስጥ አውሮፓ travel አድርጌ the next day ልክ ኮንሰርቱ አልቆ ሆቴል ሄጄ ሻወር ወስጄ እኔ ተመልሼ ወደ አሜሪካ ነኝ። ምንም vacation አንድ ቀን ካደርኩኝ guilt ይይዘኛል እነሱን ትቼ ምናምን። እና እምልሽ አንዳንዴም የእነሱ መኖር ይመስለኛል እኔን ዲሲፕሊን እንዲያደርገኝ። ለምን ትልቅ responsibility ነው። I was single mother እና እግዚአብሔርን ማመሰግነው ጤና ሰጥቶኝ ምንም ሳይጎልባቸው every day 5 AM ማለት በአማርኛ 11 ሰዓት እኔ ከእንቅልፌ ተነስቻለሁ በየቀኑ። Before school activity አለ፣ after school activity አለ። ኢትዮጵያ በጣም ምልሽ ትክክል ነው ማለት አይደለም፣ ግን ትምህርት ቤት ሄዶ ብቻ ነው ብዙ ጊዜ ልጅ የሚመጣው። እዛ ግን አሁን ትልቋ ልጄ ጀልባ ጠዋት 11 ሰዓት ጀልባ ትቀዝፋለች። ከሰዓት after school hockey አለ፣ ሙዚቃ አለ። ትንሿም እንደዛው። So 24 ሰዓት ስራ ማለት ነው። እናትነት ማለት 24 ሰዓት ምንም እረፍት የሌለው ስራ ማለት ነው። እና አንዳንዴ ደግነቱ ጥሩ ጎረቤቶች ነበሩኝ። በሳምንት ተራ እንወስዳለን እና አንድ ሳምንት እነሱ አንድ ሳምንት እኔ። ጥሩነቱ teenager ሲሆኑ እንዴት handle እንደሚደረግም ተምሬያለሁ። Busy በማድረግ ነው በቃ 5 AM ተነስተን ያ ሁሉ before school, after school activity, homework ሰርተው by the time እራታቸውን ሲበሉ they're dead። በቃ ሌላ ነገር ሊያስቡ አይችሉም። በጣም strict እናት ነኝ እኔ በጣም። ስልክ እንኳን በጣም ትልልቅ ከሆኑ በኋላ ነው ስልክ የነበራቸው። እኛ ቤት ከሰኞ እስከ አርብ ቲቪ የለም። እኔም አላይም። Selfish መሆን አትችይም። አንቺ እያየሽ እነሱ መከልከል አትችይም። So አርብ ለታ ይከፈትላቸዋል። እኛ ቤት ለስላሳ እንዲሁም hyper ናቸው። እዛ እንኳን ስኳር ጨምረሽበት በጣም ፈተና ካለፉ ምናምን ነው ለስላሳ ምናምን የሚገዛላቸው። Dinner ወስዳቸዋለሁ። ከዛ በተረፈ ወር ብታስቀምጪ ቸኮሌት እዚህ ጋር ሳይጠይቁ አይነኩም። ያው አንቺ የምትሰጫቸው value ነው ልጆቹ የሚደግሙት እና በደንብ መስዋዕትነት ከፍያለሁ ለእናትነት። ከ art ኡ ጋር ደግሞ ያው እነሱም ልጆችም ቢሆኑ ያውቃሉ። በዓል ላይ ደግሞ ስራ ነው። አንዱ በዓል ላይ ይሰራል፣ አንዱ ሌላ ቀን ይሰራል። ስራ ለስራ ለስራዬ እኔ ምንም ይሉኝታ የለኝም በስራ ላይ። So እንደዛ ነው ያሳለፍኩት።
በጣም ደስ ይላል። አሁን ስታያቸው እኮ የሚሰማሽ ስሜት በቃ እኔ ጥሩ ስራ ሰርቻለሁ።
አሁን ምን ደረጃ ላይ ደርሰዋል?
አዎ።
አዎ፣ አሁን ሁለቱም graduate
ጥሩ እርግጠኛ ነኝ።
የልፋትሽን አግኝተሻል።
አድርገዋል። አዎ፣ አሁን ከሁሉ በላይ ደግሞ ሰው ይወዳሉ፣ ባህላቸውን ያውቃሉ፣ ባህላቸውን ያከብራሉ። በቃ ያ ነገር አሁን ከፍሏል። ሰው የሚወዱት ነገር እዚህ ቁጭ ብትይ ሙሉ ቀን አብረውሽ ቁጭ ይላሉ። እንደዛ አይነት ትዕግስት የለውም ብዙ ልጅ።
ትክክል።
ይሄ ባህላችን መሆኑን ስላወቁ አሁን ሲመጡ ከእህቶቼ ጋር ቁጭ ብል ከኔ ጋር ቁጭ ብለው ነው የሚውሉት።
አዎ።
ምክንያቱም ያ ባህላችን እንደሆነ ተረድተዋል።
አዎ።
So አንዳንድ ጊዜ ገንዘብ ስላለ ብቻ expensive gift ከምትሰጪ ጊዜሽንና ፍቅር የተሰጠው ልጅ በጣም ይበልጣል፣ በጣም ይበልጣል።
ትክክል።
እና ያንን ስላየው እኔ በጣም ደስተኛ ነኝ፣ እግዚአብሔር ይመስገን። ምንም ከዚህ በኋላ ያለው future የራሳቸው ነው። እንኳን እነሱ እኛ ሄደን ኖረናል አሜሪካ፣ ምንም ችግር የለም።
አዎ፣ አንቺ እኮ በልጅነታቸው የሰጠሻቸውን ነገር ነው አሁን እያገኘሽ ያለሽ።
ግን
እኔ አሁን ልጄ ላይ የማየው ነገር ሌሎች ወጣቶች ላይ የማላየው ነገር አለ። አሁን አንድ ጊዜ ነው እንደውም የነገረኝ። መጽሐፍ በጣም ማንበብ እወዳለሁኝ እኔ፣ አባቱም እንደዚሁ መጽሐፍ ያነባል። ስለዚህ መጽሐፍ ማንበብ እኔ እንድለምድ ያደረገችኝ እናቴ ነች ብሎ ሲያወራ ሰማሁት። በልጅነቴ ለልደቴ የምትሰጠኝ የተረት ጨዋታ እንደዚህ ያለ አይደል? እሱን ነው እየሰጠችኝ መጽሐፍ እንድወድ ያደረገችኝ። አሁን አለ መጽሐፍ አይንቀሳቀስም እሱ፣ መጽሐፍ በጣም ነው የሚወደው። አየሽው ይሄንን ነው። እና ስለ ሀገር ብትጠይቂው በቃ ልክ አንድ document ስትፈልጊ መጽሐፍ ገልጸሽ አይደለ? እሱን እኔ ልጄን ነው የምጠይቀው። አቡ እንደዚህ እንደዚህ ዓመተ ምህረት ብለሽ ስለ ሀገር፣ ስለ በዓሎች፣ ስለ ታሪኮች፣ ታሪክ ላይ በጣም ያውቃል እና ደግሞ አይረሳም። የሚገርምሽ ነገር እና አንድ ነገር ስፈልግ አሁን መጽሐፍ ቅዱስ በጣም ማንበብ ፈልጋለሁኝ እና በቃ አንድ ስታገል ያየኛል።
ደስ ይላል።
አንድ ቀን ምን አለኝ፣ ሰላሜ ነው የሚለኝ፣ በዳቦ ስም ነው የሚጠራኝ ባሌ ባወጣልኝ፣ እና ሰላሜ መጽሐፍ ቅዱስ እኮ ዝም ብለሽ ማንበብ አትችይም አለ። አለበለዚያ እንደ fiction ነው የሚሆነው። መጀመሪያ መጽሐፍ ቅዱስ ለማንበብ ተመስጠሽ በጣም ጸሎት ማድረግ አለብሽ። ከዛ በኋላ ነው ግንኙነቱ የሚፈጠረው። ከዛ በኋላ fiction እንደ fiction ማንበብሽን ተይው። አሁን እኮ አንቺ ልክ እንደ ሌላ መጽሐፍ ነው እያነበብሽው ያለሽው። ይሄ እኮ ከዛ በኋላ ልክ እሱ እንዳለኝ አድርጌ ነው መጽሐፍ ቅዱስ እየገባኝ የመጣው። አስቢው ልጅ ነው የዛ ሰዓት 12 ዓመት እንደዚህ ነው። እና እውነቴን ነው የምልሽ ገንዘብ ኖሮኝ ብዙ luxury የሆኑ ነገር ባላረግለትም በቃ ይሽ እኔ የማረገው ነገር እየወደደው ሲመጣ በዚህ ነገር እኮራለሁ። ሌላው የሚቆጨኝ ነገር በጣም ብዙ ቲያትር ቤት ሰራ ነበር። ሀገር ፍቅር ሰራለሁኝ፣ ቬኑስ ነጋዴን፣ መዘጋጃ የጫጉላ ሽርሽር እንሰራለሁ፣ ብሔራዊ እና ጊዜ አልነበረኝም እና ለብቻው ከሞግዚት ጋር ብቻውን ይቆይ ነበር። እሱ እሱ ይጸጽተኛል። አሁን እሱን ሳስበው ልክ ነው በደንብ።
ግን ማድረግ ነበረብሽ በሰዓቱ። So እሱን ባታረጊ ደግሞ እሱ ብዙ ነገር ላያገኝ ሰው ምንም መጸጸት የለብሽም።
ትክክል ትክክል ነው። አዎ።
ኧረ በጣም የስራው ባህሪ ነው።
አዎ።
ሁላችንም ጋር እናውቀዋለን። እኔ ጋር በቃ ከእናንተ የእኔ ልጆች በዛ ይላሉ። የሙሉ አለም አንድ ልጅ፣ ያመልማል ሁለት ልጅ።
አዎ።
እኔ ደግሞ ያው አምስት ልጆች ነው ያሉኝ። ከሁለት አባት ነው የወለድኩት። ያው የመጀመሪያ ባሌ የትንሳኤ አባትና የዮናት አባት ሲሞት እኔ በጣም ልጅ ነኝ።
አዎ።
ምንም በጣም መጥፎ ሰዓት ነበር ያን ጊዜ። የግድ ወደ አንድ ቦታ ካልተጠቃለልሽ እሳት ጊዜ ነው እና ማሰብ በቃ ትቸገሪያለሽ። ሰው ነሽ፣ ሰው ያስፈልግሻል። ስለዛ በቃ ምንም ምንም ባል አልፈልግም ብዬ ባሰብ በቃ ልጆቼ እየሰራው አሳድጋለሁ ባልኩበት ሰዓት ላይ ነው እና ከአቤ ጋር ድንገት ስንገናኝ በቃ ለልጆቼም አባት ለእኔም ደግሞ አጋዥ እንዳገኘው ገባኝ። እውነትም ያሰብኩት ነገር ነው የሆነው። ልጆቼንም እሱ አሳደገ። እንደገና ካቤ ጋር ደግሞ ስወልድ መንታ ነው የወለድኩት። እግዚአብሔር balance ያደርጋል እና ኢዛን አበበና ሲዛን አበበ ይባላል።
አዎ።
ከዛም ትንስ ደግሞ አለች አሁን 14 ዓመቷ ክርስቲያን አበበ ትባላለች። ማለት አሁን በእንደዚህ አይነት ህይወት ውስጥ ስትኖሪ የኔ ስራ ያው አመልማልም ታውቀዋለች መባረር ነው። በዓልም ሆነ አልሆነ የግድ ልጅ ለማሳደግ መልፋት ያስፈልጋል። አቤም በራሱ ይለፋል፣ እኔም በራሴ። እኔ በጣም ስራ ላይ በጣም እንትን ነኝ ማለት ገንዘብ በቃ ካልሰራሽ እንደማይመጣ ምንም ስም ብቻ ገንዘብ ሊሆን አይችልም። መስራት ያስፈልጋል።
ትክክል። አዎ።
ምክንያቱም በየጊዜው አዲስ መሆን አለብሽ። ያለሽ ነገር ሊያቆምሽ ይችላል፣ ግን እንደገና እንደገና ለመስራት የግድ ስራ መስራት ያስፈልጋል። በየክፍለ ሀገሩ ትሄጃለሽ፣ በየውጭ ሀገሩ ትሄጃለሽ። ልጆቹም ደግሞ ያው ሞግዚት አለ፣ አባት አለ፣ ቤተሰብ አለ። በቤተሰቦቼ በጣም ነው ያገዙኝ። በተለይ የእህቴ ልጅ የአቤም እህት አለች። በቃ ተባብረው ለእኛ ለኔ በተለይ ለኔ ልጆች ትልቅ በቃ ቤተሰቦቼ እንደገና አብረውኝ የነበሩትን በየጊዜው ያሉት ሞግዚቶች መመስገን አለባቸው። አብረውሽም ባይሆኑ የህይወትሽ አንድ አጋር ናቸው እና አመሰግናቸዋለሁ። በተረፈ ግን እኔ ልጆቼን ሳስተምር በእውነት እኔ ምንም እንደ ማንኛውም የክፍለ ሀገር ልጅ ነው የተማርኩት። ምንም እዚህ ግባ የምትይው life አልነበረኝም። ከዚህ ስመጣ ነው የግድ ህይወት እንደገና ሰው የሚያደርግሽ እና ልጆቼን ግን በደንብ ከሚገባው በላይ ማድረግ የሚገባኝን ነገር ማድረግ በቃ እስከ ጥግ ድረስ ነው በቃ ማድረግ የነበረው ለልጆቼ። እና ልጆቹ ራሳቸው እንደዚህ በራሳቸው መንገድ በተለይ የመጀመሪያው ጨዋና ስነ ስርዓት ያለው ሆኖ ስላደገ ሌሎችም ተከታዮችም እሱን ነው አሁን እንደ አባት ነው የሚፈሩት ልጆቹ በቃ ያከብሩታል።
አንዳንዴ ግን ይለያያሉ። አንዳንዴ ይሄ ትልቁ ምሳሌ ነው የሚባል ነገር completely የተለያየ ባህሪ ነው ልጆች የሚኖራቸው እና
ያው ግን በቃ ማለት በስነ ስርዓት ምንድነው disciplined በመሆን የመጀመሪያው አሪፍ ከሆነልሽ ሌሎቹ ጥሩ ይሆናሉ። እንደ እግዚአብሔር ፈቃድ እግዚአብሔር እንደረዳኝ ነው የማውቀው እኔ እንጂ በእውነት ልብሽን የሚያይ አምላክ ነው የሚረዳው እንጂ እኔ ምንም ያረኩት ነገር ከማስተማር እነሱ የሚፈልጉትን ነገር ከማድረግ ውጪ እንደውም እኔ ከእነሱ የተማርኩት ይበልጣል።
አዎ
አስተምረውኛል በደንብ ልጆቹ
Exactly
ትክክል።
በደንብ ነው ያስተማሩኝ።
ብዙ ነገር ያስተምራሉ።
በጣም
ብታይ በእውነት ነው የምላቸው። እኔ ለተመልካቾች ነው የምናገር። ልጆች አንዳንድ ጊዜ እኔ የውጭ በቃ ለምሳሌ ትልቅ ስራዎች መጡልኝ። ሰውየው ምንም ቋንቋ አላውቅም። እኔ ልጄን ይዤ ሄጄ ነው ልጄ ነው ያወራው። እና አንዳንድ ጊዜ ልጆችሽ የሚወልዱሽ ሰዓት አለ። እንደገና ውጭ ሀገር ደግሞ በኢሜይል ስራ መጣልኝ። እሱ ነው የጨረሰው።
ትክክል።
ገባሽ?
አዎ
ይሄ ማለት በቃ አንቺ በማታስቢው መንገድ እግዚአብሔር ይሰራሻል። እና እኔ በጣም በልጆቼ ያየሁትን በቃ በጣም መልካም ነገር ያስደስተኛል። አልረበሸኝም። ምክንያቱም ብዙ ሰው ይረበሻል እናውቃለን በልጁ። እኔ ግን አንድም ቀን ተረብሼ አላውቅም።
አዎ እግዚአብሔር ሲባርክ እንደዛ ነው።
እና በጣም ጥሩ ነው።
የሚገርማችሁ እኔ ይሄ travel የማደርገው ነገር በጣም ስለበዛ እኛ እግዚአብሔር ይመስገንና አሜሪካ ውስጥ በጣም ጥሩ ስራ ነው የምንሰራው የነበረው፣ እኔ የምሰራ የነበረው እና reasonable ነኝ። ራሴም ኮንሰርት ስለማዘጋጅ ይሄ ያልሆነ ዋጋ አልጠይቅም። ምክንያቱም ብዙ ጊዜ ያልሆነ ዋጋ ከፍለው ከሳስረው የቀሩ ብዙ promoter ኦች አሉ። So አንዳንድ ትልልቅ አርቲስቶች በ4 ዓመት አንድ የሚሄዱበት state እኔ በአመት አራት እሄዳለሁ። ምክንያቱም አዘጋጁም ትንሽ መስራት አለበት። You have to be reasonable። ከዛ እስቲ ይሄ ነገር ለልጆቼ ጊዜ ለመስጠት ብዬ ቢዝነስ ከፈትኩ ማለት ነው። ዲሲ ከ LA መጥቼ ዋሽንግተን ዲሲ ካፌ ከፈትኩ። ለምንድን ነው? እኔ ለልጆቹ more ጊዜ የምሰጥ መስሎኝ ነው እቀመጣለሁ በሚል ማለት ነው።
አዎ።
በአንድ በኩል ስራዬን በጣም እንዳከብር የሆንኩበትም ስራ ነው። ምክንያቱም አላውቀውም እንዴ እዛ ጋ ምናልባት በወር የማልሰራውን ስራ እኔ በአንድ ቀን ሄጄ በሙዚቃው እሰራለሁ።
አጋጣሚው አዎ
በዚህ ላይ ድካሙ ልፋቱ እምልሽ እኔ አንዳንድ ነገር እመኝና ማድረግ እፈልጋለሁ፣ ማየት እፈልጋለሁ። እንኳንም አየሁት፣ ባላየው ኖሮ አላውቀውም ነበር። እና በጣም በህይወቴ በጣም ከባዱ ጊዜ እንደውም ነፍሱን ይማርና ጥላሁን ገሰሰ Embassy Suite የሚባል ሆቴል ነበር ዋሽንግተን ያለው። By the way እኔ ዲሲ ውስጥ እኔ ይመስለኛል መጀመሪያ የአበሻ ቡና በቀጤማ ምናምን ያስለመድኩት። የአበሻ ቡና ይሄ ፕላስቲክ ቀጤማ አለ። እሱን ሰነጣጥቄ እሱን አርጌ የአበሻ ቡና ስለማድረግ ይመጣል። ነፍሱን ይማርና ይመጣልና እንደ ዛሬ መጣና ቅዳሜ ማነው አርብ ቀን ነው የመጣው። እንግዲህ ነገ እኔ የለውም፣ ወደ ሌላ state ሄጄ ስራ ነበረኝ። እኔ የለሁም፣ ግን ልጆቹ በደንብ ያስተናግዱሃል። ከዛ መጥቶ እዛ ቡና በነፃ መጠጣት ይችላል፣ ግን እኛ ጋር ነው ቡና የሚጠጣው። ሲጠጣ ነገ እኔ ስለማልኖር ቅዳሜ ነው የመጣው። ከዛ ልጆቹ ያስተናግዱሃል አልኩት። ይሄ ማለት ነገ እሁድ ነው እንግዲህ። አሁን ሄድኩኝ ሰራው። ደግነቱ ቅርብ state ነበር። እዛ የሚሰሩ ልጆች የፈለጉ ቀን አክስታቸው ይሞታሉ፣ የፈለጉ ቀን እንትና ሞተ እያሉ ይቀራሉ።
ከዛ እንደዛ ስትል ካፌ ነው መከፈት አለበት። So ሌሊቱኑ ሰርቼ ኤርፖርት ሄጄ መጥቼ በጠዋት ካፌውን ከፍቼ ሳስተካክል ጥላሁን መጣ። እንዴ ሄዳለሁ አላልሽም እንዴ ምናምን አለ። አይ ሄጄ መጣሁ ስለው እንዴ እንዴት እና አስረዳሁት። ምነው የአንቺን ልብ ሩቡን በሰጠን ለኛ አለ። ምክንያቱም በቃ እኔ ምልሽ ሀረር ስትኖሪ ከልጅነትሽም ትነጋግጃለሽ። ዝም ብለህ በስኳር ነቢያት ታውቂያለሽ? ስኳር ነቢያት ይባላል። በስኳር ብቻ color እየጨመርን እየሰራን በራችን ላይ ቁጭ አድርገን እንሸጣለን ምናምንና የንግዱ ነገር ነበረ። ግን I was wrong ያንን ካፌ ስከፍት ከዛ ከኔ ስራ ጋራ አንዳንድ ጊዜ ነው መሳሳትም አለብሽ።
አዎ በጣም በጣም
ስትሳሳች የምትማሪው ነገር አለ እና ሳየው አንደኛ ነገር እኔ የለሁም እዛ ቦታ፣ ስራ ቦታ ላይ ደግሞ ባለቤት ከሌለ ዋጋ የለውም። ሁለተኛ ነገር እንዴ ጊዜውን ጭራሽ እንኳን ልሰጣቸው ሌላ ጊዜ የነበረውን ጊዜ አሳጣኋቸው። እኔ እዚህ ሀገር አሁን ከሰዓት በኋላ ቡና ከጠጣሁ እንቅልፍ አይወስደኝም። ወግ ነው እሱ። አይገርምሽም? ውሸት ነው። እዛ ሄጄ አሁን ይሄ ሰውነታችን busy ስለማይሆን ነው፣ exhausted ስለማንሆን ነው እንጂ እዛ ሄጄ ጠዋት ነው ያውም strong ቡና መጀመሪያው ጠዋት ስሰራ ስሰራ ውዬ ቤት ስገባ ከነሱሬ ነው የምተኛው።
እንዴት?
እንኳን እንቅልፍ አይወስደኝም ልል ሰውነታችን ስለማይደክም ነው። አሁን ብዙ ሰው እንቅልፍ አይወስደኝም የሚለው ቁጭ ብሎ ስለሚውል ነው እንጂ በደንብ exercise ም ከሰራሽ እኮ ትተኛለሽ።
እውነት
እና ብዙ ነገር ተማርኩበት። እኔ ዘንጬ በሰው ገንዘብ ሄጄ ሆቴል አርፌ ብዙ ስራ ሰርቼ ተዝናንቼ ገንዘብ ይዤ መጥቼ ስራዬን value ን በፍጹም አላውቀውም ነበረ። ይሄንን ቢዝነስ ስከፍት ነው የስራዬን ልክ ያወቅኩት። እና ብዙ ጊዜ በአንዳንድ መንገድ የሚመስልሽን መሞከር ጥሩ ነው።
አዎ በጣም።
ባልሞክረው ይቆጨኝ ነበር ምናልባት። እና so
እኔም አሁን በእንደዚህ ስራ ማለት ነው በ entertainment ስራ በፊት በቃ ብቻዬን እሰራለሁ። ብዙ ስራዎች ሲደወልልሽ አሁን የፈቃድ entertainment ፈቃድ ስላለኝ የተለያየ ቦታ እንትንም ምንድነው ጨረታም እየገባሁ ስራ አንዳንዴ አሸንፋለሁ እና ራሴ ብዙውን ስራ እሰራለሁ። ልጄ ከደረሰ በኋላ ግን እሱ ነበረ ብዙውን ስራ የሚሰራልኝ። በእውነት ነው የምልሽ። እና አንዳንድ ጊዜ በቃ የወለድሽው ልጅ የሚወልድሽ ሰዓት ብዙ ጊዜ በቃ ለእኔ የደረሰኝ ብዙ ነገር አለ። እና አሁን ትንሳኤ ራሷ ከደረሰች በኋላ ልብስ አሁን እኔ ስራ ሲኖረኝ መርጣ ቁጭ ታደርጋለች። ይሄን የምትለብሺው ይሄን ጫማ ነው የምታደርጊው።
አይ ትንሳኤን እንኳን እኔ ሰርቃታለሁ ዛሬ እሱን።
እና አሁን እግዚአብሔር ይመስገን ይሄን ሁሉም ጊዜ መተን ሁለቱ ተመርቀዋል። እነ ኢዛና ማመን ታውቃቸዋለች። መንታዎቹም አሜሪካ እያስተማርናቸው ያሉ አሁን ትንሽ ልጅ ነች ቤት ያለችው እና እንደ እምቦሳ ዝም ብዬ ቤት ውስጥ ዱብ ዱብ እላለሁ። እና በቃ ምንም በህይወትሽ ውስጥ ከልጅ ጋር መድከም የሰው ልጅ መቼም ከኖረ አብሮ በቃ ከልጅሽ ጋር ላለለት ሰው አብሮ ልጅን በደንብ ማሳደግና ከልጅ ጋር ከቤተሰብ ጋር ሆነሽ ትምህርት በቃ
Positivity ደግሞ positive እንትን ክፋት ብዙ አያውቁም ልጆቹ።
ደስ የሚለኝ part
ከዛም አልፎ ተርፎ እኔ አሁን ይሄ የወላጅ አልባ ልጆች መጠየቅ ምናምን ከልጆቼ ነው የተማርኩት። ልጆቼ ሲመጡ online check አድርገው እዚህ ሀገር ምን ምን አለ፣ HIV ልጆች አሉ፣ ወላጅ አልባ ልጆች አሉ፣ ደግሞ በእኛ area ማአት ነገር አለ። እና አሁን ስለ እናትን መጀመሪያ አሜሪካኖች ነበሩ። So by the way አሜሪካ ውስጥ ደስ የሚልሽ ነገር ይሄ በጎ ፈቃደኝነት ከትምህርት እንደውም በላይ ሁሉ value አለው። So እዚህ መጥተው በፈቃደኝነት ሄደው ልጆቹን አይተው ከእነሱ ጋር ተጫውተው ምናምን ወረቀት ይሰጧቸዋል። ልክ እንደ class ለኮሌጅ በጣም ይጠቅማቸዋል። ከሱም ሳይሆን ከልባቸው ነው። በክረምት ነው ብዙ ጊዜ የሚመጡት፣ ግን ዝናቡን ሳይፈሩ ምን ሳይሉና እኔ ራሴ ከነሱ ደግነትን ተምሬያለሁ። Mom አንቺ ደግሞ እንዳትቀሪ፣ አሁን ስንሄድ እንዳትቀሪ ቀጥይ እያሉ በጣም ብዙ ነገር
እውነት ነው።
ትክክል። በጣም
ያስተማሩኝ እነሱ ናቸው። እና so አንዳንዴ ከእነሱ የምትማሪውም ነገር አለ።
ትማሪያለሽ። እግዚአብሔር ሲባርክ ትዳርም ሆነ ልጅ በጣም ከሚገባው በላይ ያስገርሙሽና ያስደንቁሻል። ትማሪያለሽ። አሁን እኔ አማካሪም ጭምር ነው። እውነቴን ነው የምልሽ።
አዎ
አንዳንድ ነገር መወሰን ሲያቅተኝ የማማክረው እሱን ነው።
ስንት አመቱ ነው?
አሁን አቡ 36 ጨርሶ 30፣ ለእኔ ግን ልጅ ነው ሁሌ፣
በጣም
እኮ? አዎ፣ ሁልጊዜ ሁልጊዜ።
ለእኔ ሁልጊዜ ልጅ ነው።
አዎ በጣም
ይገርምሻል። አሁን ፍጹም ነው ስሙ፣ አቡ ነው የምለው። አሁንም አቡሽ አትበይው ካልሽኝ በቃ ልጄን የነጠቅሽ ነው የሚመስለኝ።
እንደኔ በጣም ችግር አለብኝ።
ለእኔ ሁልጊዜ ልጅ ነዋ አይደለ?
እኔም በምንም
እሱ ዝም ይልሻል?
አዎ እና አትችይም በቃ።
ዮናታ ብዬ መጥራት አልችልም። ያለመደብኝ እንዴ
እሱ ዝም ይልሻል?
እሱማ በቃ ጓደኞቹ ፊትም ሲሆን አይልም።
አቦ አትበይ አይልሽ?
አይ እሱም አይልም፣ ግን አንዳንዴ ሲያፍር ምናምን ይላል። አንዳንዴ ሲያፍር ሰው ፊት ሲሆን ማለት ነው።
ይኸው እዚህ አሁን ራሱ ጓደኞችም ይስቁብኛል አቡሼ ስል።
አቡሽ አዎ መተዋችም
ከዛ
እኔ
ለአንቺ እኮ ሁልጊዜ ልጅሽ ነው።
ውይ አዎ
ለሌላው ሰው አሁን በጣም ትልቅ ሰው ነው፣ የራሱን ኑሮ ይኖራል፣ የራሱን እና አንዳንድ ጊዜ ስልክ እየነዳ ስልክ አታውራ፣ ኧረ አልፌዋለሁ ተላልፌዋለሁ እሱን ነገር፣ ኧረ እባክሽ ሰላሜ ዝጊው ምናምን ይለኛል። ወይ እንግዲህ የዚህ ሰዓት ጓደኞቹ አሉ ማለት ነው። ምክንያቱም ያሳፍራል። በዚህ እድሜ እንትን ለብሰሃልና አሁንም ማለት ነው የትም ብትሄድ እለዋለሁ፣ የትም ብትሄድ እናትነት ይሄ ስራዬ ነው።
አይቀርም።
አገባህም ወለድክም የራስህን ኑሮ ኖርክም ለእኔ አቡሽ ነህ። ስለዚህ እችን ስራዬንማ ማንም አይነጥቀኝም እላለሁ እኔ።
ውይ በጣም
እስቲ አሁን ይሄንን ጥሩን ነገር አውርተናል። መቼም እናቶች ስለሆንን የልጆቻችንን መልካምና ጥሩ ነገር ነው። አሁን ልጆቻችን ብቻ ናቸው ትግላችንን የሚያውቁት። ሌላው እዚህ ደርሰን ስኬታችንን ኑሯችን ጥሩ ነው እንደዚህ ነው ነው አይደለም። እኔና ልጄ እኔ የማውቀው ማለት ነው በቤት ኪራይ እድሜ ልካችንን መከራችንን አይተናል። እኔ ስቀጠር በ230 ብር ነው። አስቢ፣ 230 ብር ደሞዝ፣ ቤት ኪራይ ስንከፍል 130 ብር፣ የሚቀረን 100 ብር ነው። ከወር እስከ ወር ያችን 100 ብር እውነቴን ነው የምልሽ አንዳንድ ጊዜ እንዴት ነው ያሳለፍነው እላለሁ። ለዚህ ነው ጊዜው አንደኛ ጥሩ ነው፣ ሁለተኛ የተለያየ ቲያትር ቤቶች እሰራለሁኝ እንዳልኩሽ ማስታወቂያ ጀመርኩ።
ጊዜው ጥሩ ነበረ ብሩ
ጋሽ ውብሸት ነፍሱን ይማረውና እሱ አስጀመረኝ። ሬዲዮ መጽሐፍ ተርካለሁ። እንዲህም ሆኖ የተጠራቀመችዋን እስከ ወር ድረስ ታደርሰናለች። እነዚህንን ነገር እያዩ ስለሆነ የሚያድጉት ልጆችሽ ጥንካሬሽን ይወስዱና አንቺ ያለፍሽው ስለዚህ value ይሰጣሉ ለሁሉም ነገር። ለዛ ነው ገብቶሻል። ሌላው ግን ላያቅ ይችላል። ለምሳሌ አድናቂዎችሽ እንዴት እንዳለፍሽው ትግሉን እኛ ታግለናል። እኔና ልጄ በተለይ ቤት ኪራይ ልነግርሽ አልችልም። በቃ እና እችን የምታህል ክፍል ውስጥ ብዙ ጊዜ ኖረናል። ለዛውም አንድ ማስታወቂያ በመጣ ቁጥር ኪራይ ይጨምሩብኛል ማለት ነው። አንዱን ቤት ስለቅ እና እኔ ብቻዬን ነው አንድ ልጄን ያሳደግኩት እና ይህንን ትግል አብረውሽ ነው ልጅሽም ሲያድግ ያያል።
አይ
ስለዚህ እውነቴን ባያይ ጥሩ ነው አይደለም። እንደ ማንኛውም ሰው ችግር ሳይደርስበት ቢያድግ ደስ ይልሻል። ግን ልጅሽ ስለሆነ አጠገብሽ ስለሆነ እያየሽ ነው ያው ያደገው።
Perfect ነገር የለም።
ወደዚህ ሙያ ደግሞ እንዴት ነው የገባሽው? በአንድ ጊዜ መጥቼ ብሔራዊ ቲያትር አልተቀጠርኩም። በጣም ትግል ነበረው።
ከባድ ነው።
እውነቴን ነው። ቅድም ለፍቅር አዲስ ስነግራን ነበር። አሁን ቢሆን ያንን ትግል እችለዋለሁ እኔ አይመስለኝም። እስቲ እንደው ፍቅር እንዴት ነው ስትጀምሪ? ዝም ብለሽ መቼም በአንድ ጊዜ ዝነኛ አልሆንሽም።
Pause እናርግና ቡና እንጠጣ።
እንግዲህ ዛሬ አለ ጋዜጠኛ አኪያ ግሩፕ ነው እንደዚህ የሰበሰበን። በጣም ደስ ይላል። ለመስቀል አሁን ቡና ጠጥተናል። ፍቅር አዲስዬ ቅድም ጥያቄ ላይ ነበር እና ቡና እንጠጣ ብላ ነው ያቋረጠችው። እንዴት በአንድ ጊዜ ታዋቂ አልሆንሽም ነው አይደለ? አዎ።
መሆንም አይቻልም። ምናልባት አምን ማለት የአሁኑ ጊዜ ሊሆን ይችላል። በእኛ ጊዜ ግን በጣም በጣም ከባድ ነበር ይሆናል ብዬ አስባለሁ።
አመልማል እንደዛ ነው በአንድ ጊዜ። ኧረ
ማለቴ እንዳሁኑ ጊዜ በአንድ ጊዜ ሰው ታዋቂ ሊሆን የሚችልበት መንገድ የለም። አሁን እኮ አንድ
የታዋቂነት ብቻ አይደለም ፍቅር አዲስዬ፣ አንቺ ወደ ሙያው ስትገቢ ያሳለፍሽው challenge አለ። እሱን ነው ምልሽ እንጂ ታዋቂ መሆንማ ምልሽ እኔ ዛሬ ጋዜጠኛ በሆን እኮ
አዎ ግን የኔ አሁን እንደ ማለቴ ሲገባኝ ማለት ነው ያው ታዋቂም ለመሆን በሙያው ውስጥም ትልቅ ቦታ ለማግኘት ትለፊያለሽ። እኔ ስመጣ ያው ሙዚቀኛ ያን ማነው የሙዚቃ የዘፈን የውዝዋዜ ውስጥ በቃ ልጅም ስለሆንኩኝ ለመግባት ነው በቃ እንጂ እኔ እንደዚህ ታዋቂ ሆኜ ምናምን ምናምን ሆኜ በቃ በጥሩ ሁኔታ እንዲሆናለሁ ብዬ አላሰብኩም። ስመጣ ከሀገሬ ስወጣ ማለት ነው። ግን ጊዜዎች እየገፉሽ አንቺም ለስራ ጥሩ እየሆንሽ ምን እያልሽ ስትመጪ ራሱ የሚገፋሽ ነገር አለ እንድትሄጂ እንጂ እኔ መጀመሪያ ስነሳ ከወታደር ኪነት ውስጥ ነው።
የት ሀገር?
ጎንደር ሰሜን ምዕራብ ዕዝ የሚባል ነው። እኔና አበበ ተካ አንድ ኪነት ውስጥ ነበር። ብዙ አሉ ማለት ታዋቂ ከሆኑ ሰዎች ልጥራ ብዬ ነው። እና አዱኛ ቦጋለ ነፍሱን ይማረው አሁን በህይወት የለም። አብረን ኪነት የተቀጠርን መቼም ያልሆንኩት ነገር የለም። ከዛ በፊት ፋሲለደስ ኪነት ልቀጠር ሄጄ እና አበበ እነንዬ እና አሰፉ ደባልቄ ያሉበት ኪነት ማለት ነው። ልቀጠር ሄጄ ልጅ ነች ብለው መልሰውኛል።
ከዛም አላርፍም ብዬ በቃ ዝም ብዬ ያው የቀበሌ የወረዳ ኪነት ውስጥ ሰራ ነበር። እና ወታደር ኪነት ወደ እኔ ወደ ተወለድኩባት ሀገር ቆላ ድባ ከተማ ሊቀጥሩ ሲመጡ ወረዳ አስተዳዳሪው ያውቁኝ ነበር እና አስጠሩኝ ፈተናው ላይ እንድፈተን። እና ስምንተኛ ክፍል ነኝ። ከነ ዩኒፎርሜ ደብተሬን እንደያዝኩኝ ተሰልፈን ስንፈተን እኔ በቃ ተይው ተይው አሁን አንቺ በቃ እንወስድሻለን አሉኝ። እና ውዝዋዜ ደግሞ እንፈትን ተባለ። ውዝዋዜ ሊፈተን ሲል ሙሉዬ እንትን የለም ከበሮ እስክስታ ለማለት ቆይ ቆይ እኔ ላድርግላችሁ አልኩና ደረቴን እንደዚህ ለእነሱ እነሱን አስፈተንኩ ማለት ነው። ከዛ በኋላ
እስቲ እስቲ ቆይ እስቲ እስቲ አድርጊ።
እንደዚህ አድርጌ ስልሽ አሁን ማይኩ እንዳይጮህ ማይኩ እንዳይጮህ ብዬ ነው እንጂ በደንብ ነው የደለኩት ማለት ነው።
እውነት አይገርምም? አስቤው አላውቅም። አይገርምም? አዎ
እና ለእነሱ እስክስታ የሚሆን ከዛ በኋላ
ሌላ talent አለሽ ማለት ነው።
አዎ እኮ እሱን እኮ ልብ ብለሽ ብቻ አዳምጪ አንቺ እንዴ።
ወደ ቤት የጥምር ሙያ ባለቤት ሆንኩኝ። ወደ ቤት ያልተመለስኩም። ከዛው ዩኒፎርሜን እንደለበስኩ ወታደር መኪና ላይ ኦራል ነገር አለ እዛ ላይ ወጡ። ወንድሜ ሊያስቀረኝ ስል አልቀርም አልኩት። አይሽ አልቀርም እኔ እሄዳለሁ አልኩት እና ከዛ ኪነት ገባው። ትንሽ ልጅ ነበርኩኝ። የወታደር ልብስ ለእኔማ አይገኝም። በልብሷ እናሳድጋታለን አሉ። አደኩ እኔ እዛ። ከዛ በቃ ተይኝ አልኩሽ። እሳት የላስኩ ነበርኩኝ። በቃ ስም ሁሉ ነበረኝ እዛ ካምፕ ውስጥ እሳት አደጋ ነበር የሚሄዱኝ። በጣም በእውነት በጣም ጎበዝ ነበርኩኝ።
እውነትሽን ነው።
እና
ይሄን የሚስረቀረቅ ድምፅ መጀመሪያ የሰማው ማን ነው?
ከዛም ውዝዋዜ በጣም ልታሰለጥነን በቃ ኪነቱም እንድታሰለጥን እጅጋየሁ አብዲሳ ምድር ጦሩ የነበረች የአብዲሳ አጋ ልጅ ልታሰለጥነን መጣች ወደ ጎንደር። እና በቃ ስታየኝ የምታስይዘን ነገር በሙሉ እኔ ቶሎ ይዘዋለሁ እና ያሳያቸው ትለኛለች። በቃ በዛ ስል ውዝዋዜውን ስል አንድ ቀን ስዘፍን ትሰማኛለች። በምንም ተአምር እች ልጅ ዘፋኝ ነው መሆን ያለባት አለች። በምንም ተአምር አለች። ከዛ በኋላ በዚህ ላይ ትንሽ ነኝ፣ በዚህ ላይ በቃ የወታደር ፍቅር ደግሞ ልነግርሽ አልችልም እንዴት እንደሚሸልሙኝ በቃ በዛ በዛ እያልኩኝ ጎበዘንኩኝ።
አዎ
እና የመጀመሪያ ሲዲን ማለት ለሰዓትም እንዲሆን አሳጥረሽ ማውራት ግዴታ ነው እንጂ በጣም ብዙ ነው የኛ ታሪክ።
አዎ፣ ቻሌንጁ ብዙ ነው በጣም።
እና የመጀመሪያ ካሴቴን እዛው ጎንደር ተስፋዬ ለሜሳ ነው መጥቶ የቀረጸን። የኔና አዱኛ ቦጋለ እዛው በቃ በጣም እስካሁን ድረስ ዩቲዩብ ላይ ሁሉ እያየሁት በጣም ብዙ view አለው ማለት ነው። ከዛም እንደገና ቆየሁና ሙሉ ወላንሳይ አለምዬ ናና የሚለውን ሲዲ እዛ ወጣሁኝ። ከዛ ከወጣሁ በኋላ እዚህ መጥቼ ነው የሰራሁት። እነፈለቀ ነው እነ ደረጀ የሰሩልኝ አሞራ ባንድ የሚባለው ያኔ እነሱ ሰሩልኝ እና ተመልሼ ሄድኩኝ ከሰራሁት በኋላ። ከዛ ዘፈኑ ጥሩ ሲሆን አገር ፍቅር አስመጣኝ ለዝክረ ፕሮግራም ብሎ ሲያስመጡኝ ማነች ፕሮግራሙን አዘጋጀ መች ውባዬ ወሮሮ የዳንኤል ወልደ ገብርኤል ሚስት። አሁን በዚሁ አጋጣሚ ብዙ ጊዜ አንስቻት አላውቅም። እሷ ነች ከጎንደር ከመስሪያ ቤቱ ጋር ተነጋግራ እንድመጣ ወደ አዲስ አበባ እንድመጣ አደረገችኝ። እና ዘፈኑ famous ሲሆን ሰው ይጋብዛሉ። እኔን ከጎንደር ጋበዙኝና መጣ። መጀመሪያ የወጣሁት ሀገር ፍቅር መድረክ ነው። በቃ ልጅ ነኝ። እነ ኩሪ እንዴት መዝፈን እንዳለብኝ እነ ጌጤነሽ አያንሳ እነ ዳምጠው ወርቁ በቃ ምን ብዬ ልንገርሽ፣ ሀገር ፍቅር ያለው በሙሉ በጣም ባለውለታዬ ናቸው። ምክንያቱም በቃ ዳንስ እንዴት መዳነስ እንዳለብኝ እንዴት መዝፈን እንዳለብኝ እነ ኩሪ ያሰለጥኑኝ ነበር። ከዛ ልክ
አንቺ ይቅርታ ካሰፉ ደባልቄ በፊት ነሽ በኋላ ነሽ?
በኋላ
አሰፉ ደባልቄ
በኋላ ነው የወጣሁት።
በኋላ ነው
እና ከዛ መጣሁ ሀገር ፍቅር መድረክ ላይ ስወጣ እንግዲህ አስቢ እንደዚህ ከተማ መሀል ትልቅ ቦታ ዘፍኜ አላውቅም። ትልቅ መድረክ እንደዚህ አግኝቼ አላውቅም። ግን በቃ የሚገርም ነበረ። በቃ ሰው ሞራል ሰጠኝ ማለት ነው። ከዛ ዞር ዞር ስል night club ይቀጥሩኝ ጀመር። ምን ስል እንዴት ብዬ አመልመልዬ ወደ ካምፕ ልመለስልሽ እንዴት ልመለስ? ከዛ በኋላ እሷ ካልመጣች እኛም በቃ ኪነቱ ይፈርሳል ብሎ እዛ ኪነት ውስጥ ያሉት ደግሞ አምባጓሮ ሲያስነሱ እኔ እዚህ በፖሊስ ተይዤ ክለብ ከምሰራበት ሁለተኛ ፖሊስ ጣቢያ ቅድስት ማርያም አካባቢ እዛ ሁለተኛ ፖሊስ ጣቢያ የሚባል ነበር። በአደራ መልክ እዛ አድሬ ጠዋት ይዘውኝ ሄዱ በአውሮፕላን ታስሬ።
ታስረሽ ማለት ነው እኮ።
ታስራ። አዎ
ወታደር ነበርሽ እንዴ?
ካምፕ ውስጥ ነዋ።
አዎ 10 አለቃ እኮ ነኝ።
እ
ታዲያስ
እውነትሽን ነው።
ኧረ አስር አለቃ
እንዴ
አስር አለቃ
10 አለቃ አቤት!
አስር አለቃ ፍቅር አዲስ
አይ
ይቻላል ሰላምታ።
በቃ ጓደኞቼን አታውቁም ነበረ።
ከዛሬ ይህችን ነገር አልሰማናትም።
በጣም አዝናለሁ።
በጣም የሚገርም ነው።
ለማንኛውም አስር አለቃ አስር አለቃ ማዕረግ ራሱ እንዴት እንደተሰጠኝ ልንገራችሁ።
እንደዚህ ተገናኝተን አውርተን አናውቅም።
ከዚህ ተይዤ ሄድኩ አይደለ?
ደስ ይላል።
በጣም
ጄኔራል ዋሲሁን ንጋቱ ይባላሉ የክፍሉ አዛዥ። ባህር ዳር ወደ ባህር ዳር መጣን፣ ከጎንደር ወደ ባህር ዳር። ከዛ በኋላ ተይዤ ሄድኩኝ። አሁን ትታሰራለች በቃ ምናምን ሲባል ጭራሽ ከ100 አለቃ በላይ ግብዣ ተደርጎ ክፍሉን በራሷ ጥረት ያስጠራች ተብዬ 10 አለቃ ማዕረግ
እንዲህ ነው።
የሚገርም ነው።
ተሰጠኝ።
ይሄኔ እዛው ብትቀጥይ እኮ ጄኔራል ልትሆኚ ትችይ ነበር።
አይ ነበርኩኝ በእናቴ። ከዛ በኋላ እኔ ተይዤ ሄድኩኝ። ተይዤ ሲሄድ በወሩ የመንግስት እንትን ለውጥ መጣ፣ የመንግስት ግልበጣ መጣ።
ግልበጣ
83 ነው ክረምት ላይ።
አዎ 83።
By the way እኔ ፖሊስና ወታደር እወዳለሁ። ስራም ሲጠሩኝ ሁሌ በነፃ ነው የምሰራላቸው።
እኔም በጣም በቃ ስላደግኩም ነው መሰለኝ በጣም ነው ደስ የሚለኝ እዛ።
መከላከያ፣ የሀገር ጠባቂዎች፣
አይ የሀረር ሰው በጣም ይወዳል።
አዎ ስለሆንኩም በቃ እኔ በጣም ነው ደስ የሚለኝ ወታደር።
ተማሪዎች። ለዚህ ነው ለካ እኔ ጋር እሳት ቤት ሲቃጠል መተሽ እንትን በዚህ ጋር ይሁን፣ እንትን በዚህ ጋር ይውጣ፣ እንትን በዚህ መመሪያ ስትሰጥ ነበረ።
እንደው ታዲያ መመሪያ ስትሰጥ ነበረ። አዎ
ለካ ለዚህ ነው።
እንዴት እንደሮጥኩ ደግሞ መጀመሪያ ጨዋታዬን እንዳረሳ እንጂ የእሷ ቤት ሲቃጠል እኔ መኝታ ቤት ላይ ነበርኩኝና ይታየኛል። እራ መልማል ቤት እሳት እየነደደ ነው። አቤ ደግሞ እሷ ጋር ዘፈን እያጠና እሷ ጋር ነው የቆመው።
አቤ ቆይ 50 አለቃ ነበር ምንድን ነበር የእሱም ትእዛዝ እኮ እሱ የዛለት እኮ ምን አለች መሰለሽ ፍቅር አዲስ፣ እኔ አቤ እንደዚህ active ሆኖ
አይ እሱ የእነሱ ሲቪል ናቸው
አይቼ አላውቅም።
አይቼዋለሁ።
እንዴ። ከዛ ልጅ ጫማ አላረኩም። እግዚአብሔር ነው የሚያውቀው በእውነት እንዴት እንደሮጥኩ። ግን ስሮጥ እግዚአብሔር እኔን እንዴት እንደተፋኝ ልንገርሽ። ኤሌክትሪኩ ወደ እሷ ቤት የሚቃጠለው እንዲህ በኮረኮንቹ እንዲህ ሲሄድ በቃ ውድቅ ማለት ነበረበት እና እንዴት እንደሮጥኩ እንዴት እንደሆንኩ።
ችግሩም የዛለት ነው የታወቀው።
አዎ
2 ወር ሙሉ ለኤልፓ ስናመለክት ይሞቃል፣ ድምፅ አለው።
ምንድን ነው መነሻው?
ምንም 2 ወር ignore አደረጉት።
እኛን አይቶ የሚነሳሳ ወጣትም ትንሽ ልጅም ሆኖ ህልም ያለውም ሰው ካለ በቃ በየትኛውም መንገድ ህይወትን ማሳካት ይቻላል። የግድ የከተማ ልጅ መሆን ብቻ አይጠበቅም። ዋናው ነገር ትልቁ ነገር ምንድን ነው? አንድ ነገር ላይ በቃ አላማ ይዞ መነሳት። በዓለም አሳክቶም ሰው ብዙ ነገር ይገጥመዋል። በነገራችን ላይ ቅድም እኔ ከቆምኩበት ስቀጥል ከሀገር ፍቅር በኋላ እንደነገርኳችሁ ሄጃለሁኝ፣ ተይዤ ሄጃለሁ። ስመለስ ግን ምንም ነገር አልነበረኝም። አመልማልዬ በአንድ ቱታ በአንድ አንድ ነገር ነው በቃ በገጠር ለገጠር በቡሬ ወለጋ በእግሬ ነው ወደ አዲስ አበባ የመጣሁት። ያኔ የመንግስት ለውጥ ሆነ ጦርነት ነው ልነግራችሁ አልችልም። እና እግዚአብሔር በእኔ ላይ ዓላማ ስለነበረው ጠብቆ ይዞኝ መጣ። እንዴት ስመጣ የነበረው ነገር ሌላ ታሪክ ነው። እሱ ሌላ አሁን እዚህ ላይ ላወራው አልችልም። ብዙ መከራ አልፌያለሁ እና አዎ በጣም ብዙ ነገር ነው ያለፍኩት።
Part two እናደርጋለን።
አመልማልዬ በጣም ብዙ ችግር ነው ገጥሞኝ፣ ሴት ነኝ። ብቻ የገጠመኝ ነገር ብዙ ነገር አለ። አንድ ጓደኛም በህይወት የለችም። እኔ ቁሜ ነው የማወራው። ውቢት ጎሼ ትባላለች። ከእሷ ጋር ነው አብረን የወጣን ነበር ከኪነት እኔና እሷ ነን። በቃ ሁሉ ሰው ተበታተነ። በአጠቃላይ ብትንትን ያለ ነገር መጣ እና ከዛ በኋላ እንደገና ዝም እላለሁ የሚለውን ዘፈን እንድሰራ ባለሙዚቃ ቤት ጠየቀኝና 3,000 ብር ሲሰጠኝ ቀብድ በቃ ከሰማይ የሆነ ነገር የወረደልኝ ነው ይመስለኝ። በዛ 3,000 ብር እንደገና ተነሳው። እህት ነበረችኝ ጣሊያን ሰፈር ወደ ጊዮርጊስ አካባቢ፣ እሷ ቤት ነው የነበርኩት። በቃ ከዛ በኋላ በሙያዬ ጥሩ እየሆንኩ ጥሩ እየሆንኩ ስወድቅ ስነሳ ስወድቅ ስነሳ ህይወት ብዙ ነገር ይጎትታል እና በጣም እቸገር ነበር። ሙሉ አለም እንዳለችው በቤት ኪራይ በጣም እቸገር ነበር። በቃ ጥሩ ወጣት ነኝ። ወደ ከተማ ስትገቢ ብዙ ችግር ይገጥምሻል። በቃ ጥሩም አንዳንዴ የከተማ ህይወት አንዳንዴ ይበላሻል እና እኔ በጣም ችግር ውስጥ ወድቄ ነበር። እንደመጣሁት አልነበረም፣ ቆሜ ነበር። ከዛ በኋላ ነው አበበ የት ጠፋች ልጅ ብሎ ከሙዚቃ ቤቱ ጋር ፈልገው አግኝቶኝ እንደገና ወደ ህይወት የተመለስኩት። ከዛ ሳበለውን ሳወጣ ቲናን እርጉዝ ነበርኩ ትንሳኤን እና እሷን ስወልድ በቃ እርጉዝ እያለሁ ባለቤቴ ሞተ። እንደገና ሌላ ታሪክ ተፈጠረ።
ማለት ብቸኝነት ይመጣል። ባል ሲሞትብሽ ብዙ ችግር፣ በቃ የአገር ቤት ልጅ ነኝ፣ ምንም ችላ ምለው ነገር የለም፣ አጥመቃው ነበርና ከዛ በኋላ ግን ሳበለው ከወጣ በኋላ ምንም የተመለስኩት ነገር የለም። በቃ በጣም አሪፍ ሆንኩኝ። በጣም ውጭ ሀገርም ብዙ መሄድ ጀመርኩኝ። ምን አልኩኝ፣ ከዛ በኋላ ጥሩ እየሆንኩ መጣሁ። እንደገና ብዙ ነገር ትወድቂያለሽ።
ቀላል ነገር የለም።
በጣም ብዙ የሚያደክምሽ ነገር አለ፣ የሚጎትትሽ ነገር አለ። ያን ሁሉ አልፎ እንደገና ነገ ምን እንደሚመጣ አላውቅም፣ ግን ያን የማለፍ ደግሞ ልቦና እግዚአብሔር ሲደግፍሽ ጥሩ ነው እና እስካሁን ድረስ ያለሁበት አለው እላችኋለሁ።
በጣም ደስ ይላል። እግዚአብሔር ይመስገን።
አዎ።
አመልማል ሳንቼዝ።
ያው ለሴት ልጅ በአጠቃላይ በተለይ ከክፍለ ሀገር ከቤተሰቦቻችንን አመለካከት ጀምሮ በዚህ ሙያ ላይ ከ family ጀምሮ support የሚያደርግ ሰው የለም እና ቀላል ነገር አይደለም። ምንም አልጋ በአልጋ የሚባል ነገር የለም። ግን ደስ የሚለው አንድ ነገር እኔ ምንድነው ለሰው መንገር የምፈልገው፣ ብዙ ጊዜ ብዙ ሰዎች እኔ ጋር ይደውላሉ። እንትን ይሄን ሰርቼ እንደዚህ ወደኩ፣ ይሄንን ሞክሬ፣ ያውም እዚሁ የሚኖሩ ናቸው ነው የኔን ምሳሌ ነው የምነግራቸው። By the way በጣም ብዙ የማላውቃቸው ልጆች ግን ያሳደግኳቸው አሉ። በስልክ በአይን ተገናኝተን የማናውቅ በስልክ ከልጅነታቸው እየደወሉ ያሳደግኳቸው አሉ። ዛሬ እንዲህ ነው። አንዳንዴ ፖሊስ ሁሉ ልጠራባቸው ቤተሰብ ላይ ምክንያቱም abuse ካረጓቸው ምናምን እንደዛ ያሳደግኳቸው ልጆች አሉና ምንድነው ቀላል ነገር የለም። ትልቁ point አንድ ሰው አንድ አላማ ከያዘ፣ እዚህ ቦታ ደርሳለሁ፣ ይሄንን እሰራለሁ ብሎ ካሰበ ፕላን አላማ የግድ ያስፈልጋል። እኔ ከልጅነቴ ጀምሮ አንዳንድ ነገር ስል ሰው ላይገባ ይችላል፣ ግን እኔ ለራሴ ስለማውቀው ግድ የለኝም። አቅ ነበረ እንደዚህ አይነት ቤት እንደሚኖረኝ ስል፣ አቅ ነበረ እንደዚህ አይነት garden እንደሚኖረኝ ስል ሰው አያምነኝም። አቅ ነበረ። ለምን ከልጅነትሽ ፈረንጅ ምን ይላል? Dream big ይላል። በትልቁ ስታለሚ በትልቁ ነው የምታገኘው። ሰው በመጽሐፍ ቅዱስም አለ፣ ሰው የአፉን ፍሬ ይበላል ይላል። የምትመኘውን ነገር ነው የምታገኘው። ሰው እኔ በትልቁ ነው ሁሌ ማስብ የነበረው እና ከዚህ እዚህ ሀገር ስመጣ እኔ አዲስ አበባን አላውቀውም። የመጣው ጊዜ ዝም ብዬ በጥየቃ ነው የመጣሁት። የአጎቴን ቤት ነው የማውቀው። አውቶቡሱ ግን ቃሊቲ ተበላሸ። ከመርካቶ ነው የእሳቸው ምልክት የማውቀው እና ቀላል አልነበረም። ቲያትር ቤት ስትሄጂ ሴት ልጅ ነሽ፣ ልጅነትሽን use ማድረግ የሚፈልግ አለ፣ ሴትነትሽን መጠቀም የሚፈልግ ሰው አለ። ዝም ብሎ አሁን የመጣ ነገር አይደለም ይሄ፣ ድሮም አለ፣ ስለማይወራ ብቻ ነው። እና በጣም ያንን advantage የሚወስድብሽ ሰው አለ። So ቀላል ጊዜ አልነበረም ለሁላችንም። ግን ምንድነው አላማ፣ በዚህ ላይ ደግሞ ጽናት፣ በተለይ በእኛ ሙያ ከባድ ነው። ሁሉ ነገር አለ። ከፈለግሽ መጥፋት ትችያለሽ፣ ከፈለግሽ መልማት ትችያለሽ። ከእግዚአብሔር ጋር ማስተዋል ከሰጠሽ በደንብ የምትሰሪበት ነው። እና ብዙዎቹን ምንድን ነው የምላቸው፣ ይሄ በራሳችሁ አንደኛ ስራ መናቅ ነው እዚህ ሀገር ትልቁ ችግር። ምንም ሰፈር ውስጥ ባለ ክለብ መጀመር ሲችል አንድ ሰፈር ባንድ አይ እንትና ጋር ለምን አታስገብኝ፣ ምንም ገና ሀ ብሎ ሳይነሳ እንደዛ ሲሆን ነው እንደውም ችግር የሚመጣው። ግን ለፍተሽ ደክመሽ step by step ከሆነ በጣም ውጤትም ይኖረዋል። እና ይህ ዓላማ ምንድን ነው? አንድ ሰው ያሰበውን ነገር ኬትም ይምጣ ኬትም ከእግዚአብሔር ጋር በደንብ እዛ ነገር ላይ በደንብ ከለፋሽ ትደርሻለሽ። ምንም ጥያቄና መልስ የሌለው። ሰው እንትን ሊያደርግሽ ይችላል፣ አይ ሊያጣጥልሽ ይችላል። የእነሱ ችግር ነው እሱ። የአንቺ ስራ ስራ ነው። FedEx Federal Express ን ታውቁታላችሁ፣ የአሜሪካን ሀገር መጀመሪያ ጽሁፉን ሲጽፍ ፕሮፌሰሩ F ነው የሰጠው። የሌለ ታሪክ በዓለም ላይ መልእክቶችን በአንድ ቀን የማድረስ እንደዚህ ሲጽፍ F ነው የሰጠው ለተማሪው። እሱ ግን ተስፋ አልቆረጠም። እውነት በቃ መሆን የሚችል ነገር ነው ብሎ ዛሬ እንትን Federal Express ነው የሚሉት፣ FedEx የት እንዳለ ሁላችንም እናውቃለን። ያላቸው አውሮፕላን ብዛቱ፣ በዓለም ላይ ትልልቅ ስራ የሚሰሩት እነሱ ናቸው። ሰው አንቺ በራስሽ ከተማመንሽ ሰውማ ሰው ነው እኮ። ሁል ጊዜ በተለይ ትንሽ ሰርተሽ ከፍ ካልሽ ታፔላ መለጠፍ ነው። ትንሽ ሰርተሽ አንድ ቦታ ከደረስሽ የሆነ ነገር አለ። እሱም success ነው እኮ፣ success ነው። So ያ ነገር የበለጠ ሊያሰራሽ ነው የሚገባው እና ግን discourage ከሆንሽ ግን ትጠፊያለሽ። ምንድነው ስራሽ ላይ አንቺ መስራት ነው። ምክንያቱም በጣም እዛ ጋር ዝም ብለሽ አልደረስሽም።
ሌላው support ሽ ይበዛል፣ ፍቅሩ ይበዛል እና ያኛውንም ሰው ወደ ፍቅር መቀየር የምትችሉበት ጊዜ ነው። በዚህ አጋጣሚ እኔ የጭሮ ልጅ ነኝ። እንደምታውቁት በዚህ ዓመት ጭሮ ወደ እኛ አካባቢ ወደ ምስራቅ ትንሽ ችግር አለ። እኔ ሳድግ ጋሽ መራሊ የሚባል አስተዳዳሪ ነበረን። ጋሽ መራሊ ማለት ማርያም ቤተክርስቲያን ውስጥ ቄሶቹ ተጣልተው ቤተክርስቲያኗ ተዘጋች። በእናንተ ችግር እናንተ እስክትታረቁ ቤተክርስቲያን አይዘጋም ብሎ ከሌላ ሀገር ቄስ አስመጥቶ ቤተክርስቲያን አስከፍቶ ያስቀደሰ አውራጃ አስተዳዳሪ ነው። እንደዛ አይነት ፍቅር ውስጥ ነው ያደግነው እና አሁንም እኔ እንደው point ላርግ ብዬ ነው በዚህ አጋጣሚ ያንን እነዛ እንደ ጋሽ መራሊ አይነት ሰው ጡረታ ወጥቷል። አሁን እሱን መልሶ እዛ ማህበረሰብ ውስጥ አስገብቶ ፍቅር ቢያስተምርና እንደው 2013ን ያ የነበረን ፍቅር የነበረን አንድነት ቢቀጥል በጣም ደስ ይለኛል እና እግዚአብሔር ይመስገን። እንግዲህ ስለ ነገ ማንም ሰው አያውቅም። ለዛሬው ይኸው እዚህ ደርሰናል።
አንድ ነገር ሳልናገራትም አልፎ፣ ምክንያቱም እኛ እንግዲህ ሙያ አገናኝቶን ከዛና ከዚህ ጊዜ አምጥቶናል እና እኔ አሁን ከተማም ውስጥ ይሁን ገጠር፣ እንግዲህ እኔ የተወለድኩበት ሀገር ጎንደር ትልቅ ከተማን ከዛ 35 ኪሎ ሜትር የምትርቅ ቆላ ድባ ደንቢያ የሚባል ወረዳ ነው የተወለድኩት እና ከዛም እኔን የምታይ እኔን የምትወድ መሆን የምትፈልግ ልጅ ልትሆን ትችላለች።
ትክክል ነው።
እኔ አሁን ሁላችንም እዚህ መተን ይህን ያክል ዝናና ይህን ያክል ቤተሰብ መስርተን ሲያዩ ያለፍነው ነገር ቀላል አይደለም። እኔ በህይወቴ አንድ ጊዜ በህይወቴ የሚያሳዝነኝን ነገር ለህዝብ ልናገር እፈልጋለሁ። ዝኪነት እንደነገርኩሽ መሀል ላይ መጥቼ ደክሜ ነበር በራሴ ላይ እና የኔን ዘፈን የምትዘፍን አሁን በህይወት የለችም፣ ስፈልጋ እያሉ የምትባል ልጅ አለች እና ይሄ ጀበናው ቤት ክራውን የሚባለው ቤት ቃሊቲ ያለው እዛ ትሰራለች ማለት ነው። እንግዲህ እኔ ታዋቂ ሆኛለሁ። የሆነ የሆነ ጊዜ የምጠፊው ነገር የለም። ልክ በዛን ጊዜ ነው እሷ በጣም ትሰራለች። የኔን ዘፈን ነው የምትዘፍነው። ከዛ አንድ ቀን እሷ የሆነ ጊዜ ወደ አረብ ሀገር ልትሄድ ሰው ማን ይተካሽ ትባላለች። ፍቅር አዲስ ታምጣትና እኔን ትተካኛለች። ሄድኩ ማለት ነው። ያኔ ፒያሳ እንደነገርኩሽ ጣሊያን ሰፈር ነበር ማለት። ከዛ ወደ ክራውን ቦታ ሄድኩኝ። ሰውየው ቀጠረኝ። አየኝ፣ በቃ አረሳውም። ስሙንም በደንብ ነው ማስታውሰው። ነይ ስሪ ብላኛለች እና ማን ነው ማነጋገር ስለው እኔ ነው አለኝ። እሱ ወረዳ ምንድን ነው
ቃሊቲ።
ቃሊቲ አካባቢ ብቻ እዛ ነው ስሙ ጠፋብኝ። ክራውን ሆቴል እዛ ሰውየው እየጠበቀኝ ነው። ሄድኩኝና እሺ መቼ ነው የምጀምረው ስለው እንግዲህ እሷ የኔን ዘፈን እየዘፈነች ነው እንደነገርኩሽ የምትሰራው። እኔን ያለምንም መስፈርት ይቀጥረኛል ብዬ ነው የሄድኩት። አንድ ወር free service ስጫለኝ።
የኔን ዘፈን ነው የምትዘፍነው አትይውም?
እንዴ ያውቃል። እሷ እኮ የኔን ዘፈን የምትዘፍነው እኮ ነች የተካች ስለው አንድ ወር free service ስጫለኝ።
ያው advantage መውሰጃ ነው።
በእውነት ይሄ በቃ ለሰው ጥሩ ትምህርት ይሆናል ብዬ ስለማስብ እኔ ነኝ የምሰጠው አልኩት። አመልማል የእውነት ነው የምነግርሽ። ከዛ ያለቀስኩ ጊዮርጊስ ቤተክርስቲያን ነው የገባሁት። በቃ ምን አይነት ነው ለምንድን ነው እንደዚህ የሆንኩት ብዬ ከዛ በኋላ የሰነኩት ስንቅ ስንቅ እንዳይመስላችሁ አልተመለስኩም እኔ ከዛ በኋላ።
አዎ አንዳንዴ እኮ ጥንካሬ ይሰጥሻል።
እና ይሄ በጣም ጥሩ ነገር ነው እና ታዋቂም ብትሆኚ ምንም ብትሆኚ ድካም አይቀርም፣ ሊያደክምሽ የሚፈልገው ሰው አይቀርም።
ጉልበት ሆነሽ። ትክክል።
እና ይሄን ለመንገር
አንድ ነጠላ ዜማም እኮ ልስራ ብትይ ቀላል አይደለም መንገዱ። Art ከባድ ነገር ነው እና ቀላል ነገር የለም።
ሙሉ አለምዬ እንደው ያንቺስ እንደው ዝም ብለሽ ሰማሽ፣ ዝም ብለሽ የኛን ትሰሚያለሽ።
አይ እኔንማ እንደ ጋዜጠኛ እኮ ቆጥራችሁኛል። እኔ ደስ ይላል በጣም በእውነት እና አሁን ይሄ በጣም ነው የነካኝ። ግን ጉልበት ሆነኝ ስላልሽ መጨረሻ ላይ ተስፋ ይሰጠኛል ማለት ነው። እንዲህ አይነቱን ጉዳት ማሰብ አልፈልግም። ሁልጊዜ positive የሆነውን ነገር ነው እኔ ማሰብ የምፈልገው፣ ጉልበት የሚሆነኝም እሱ ነው። እና እንደዚህ አይነት የሚነካ ነገር በሙያ በጣም በርካታ ነገር ደርሶብናል ሁላችንም። እሱ ነገር ግን ልክ እንዳንቺ እኔ ጉልበት ነው የሚሰጠኝ። እንደውም ምንድን ነው ቅድም የሆነ ተረት ተረት አይሆንልኝም ተረት ተረተሽ እሱ ነገር እናቶቻችን በጣም እውቀት እኮ ስላላቸው ነው።
ምቀኛ አታሳጠኝ።
ለምንድን ነው ታውቂያለሽ? የማይሰራ ሰው ከሆነ ምንም የሚቃወም ሰው አያገኝም። ዝም ካልሽ እኮ አትጋጭ፣ የሚሰራ ሰው ነው የሚጋጨው አይደለም። ስለዚህ በሰራሽ ቁጥር ስኬትሽ ከፍ እያለ በመጣ ቁጥር አይን ውስጥ ትገቢያለሽ። እና ግን ጉልበት የሆነሽ ይሄ መሆኑን ለወጣቶች መናገር በጣም አሪፍ ነገር ነው። ምክንያቱም ወጣቶቹ እኔ አሁን ስመጣ እዚህ አዲስ አበባ ማንም የለኝም። ከክፍለ ሀገር ነው የምመጣው። መነሻዬ ሀረር ነው። ከሀረር አግብቼ ከሄድኩ በኋላ እንግዲህ high school መተሃራ ነው እንደምታውቂው፣ አመልማል ታውቂያለሽ። ስለዚህ እዛ ኮርሱን ወስደን ከጨረስን በኋላ ብሔራዊ ቲያትር ነው መምህራችን እንድንቀጠር የፈለገው። የሳለውም ስዕል የብሔራዊ ቲያትር መድረክን ነው የምናውቀውም፣ እነ አለምዬን ነው፣ አለምፀሐይ ወዳጆን ነው፣ እነ ጌትነትን ኔውን ነው። አልፎ ለክረምት ስመጣ አልፎ አልፎ የማየው ቲያትር ብሔራዊ ቲያትር ነው። ስለዚህ እንዴት አድርጌ ነው በሩን ማለፍ እኮ ከባድ ነው። የዛን ጊዜ ብሔራዊ ቲያትር በሩን አልፈሽ ገብተሽ ለማነጋገር አሁን እኛን ያገኙንና እንደዚህ አርቲስት መሆን እፈልጋለሁ ይገርመኛል። ምክንያቱም የዛን ጊዜ ማንንም መንገድ ላይ አግኝተሽ ወደዚህ ሙያ እኮ አስገባኝ የምትይው የለም። መታገል ነው። እኔ እንደውም ቅድም ነግሬሻለሁ። ምንድን ነው እንደዚያ ያጠነከረኝ ማለት ያን ሁሉ አሁን ለምሳሌ ቢሮ ትገቢያለሽ፣ ተነገ ወዲያ ነይ ይልሻል። እኔ እኮ አዲስ አበባ አይደለም የምኖረው፣ ሄጄ በሁለት አውቶቢስ ነው ከዚህ ከአዲስ አበባ ናዝሬት ትሄጃለሽ፣ ከናዝሬት መተሃራ ነው የምትሄጂው። ተነገ ወዲያ ከቀጠረሽ እንዴት አስቢው።
ሌላ ትራንስፖርት አለ።
ምንም ማስረዳት አንዳንድ ጊዜ ቃላት እንትን ያጣል። ያለፍሽውን ነገርና በቃላት ስትገልጪው በጣም ይቀልብሻል። So ግን በየጊዜው እንዲህ አይነት ነገር ሲያጋጥመኝ እልህ ውስጥ እገባለሁ። ትልቁ ጉልበት ግን ቅድም እንደነገርኩሽ የሆነ ምንድን ነው፣ ወደዚህ ሙያ ስትገቢ በተለይ በእኛ ሙያ በእናንተ ሙያ ፍቅሩ ነው ሊኖርሽ የሚገባው። ትልቁ ቁልፉ እሱ ነው። ለዛ ፍቅር ስትይ መስዋዕት ትከፍያለሽ፣ ትታገያለሽ። ምክንያቱም ያን የምታፈቅሪውን ነገር ለመያዝና ላለመልቀቅ ማለት ነው። ምንም ነገር ወደኋላ አይመልስሽም። አይ ለመታወቅ ነው፣ ስራ ለማግኘት ነው፣ ዝነኛ ለመሆን ነው፣ ቲቪ ላይ ለመታየት ነው ከሆነ ግን አንድ ነገር በገጠመሽ ተስፋ ትቆርጫለሽ።
ዋጋ የለውም።
ምክንያቱም ይሄን ምልሽ ምንድን ነው፣ ይደውሉና እንዲህ አይነት ነገር ላይ አብረን ብንሰራ ሲሉ አንድ ቦታ አግኝተሽ እዚህ ቦታ ላይ እንድትመጡ እንደዚህ ስራ አለ ስትያቸው መኪና ትልኩልን አላችሁ ማለት እኔ እንዴት አድርገሽ ነው የምታስረጂው? የምን መኪና ነው ምልክ የኔ ቆንጆ፣ እኔ መኪና መላክ ደረጃ አልደረስኩም። በእውነት ነው የምልሽ። በሚኒባስ ተሳፍረሽ በእንደዚህ አድርገሽ ሁለት እንደዚህ ታክሲ የምትይዥ ከሆነ ልትደርሽልን ትችያለሽ። አይ እንደሱ አልችልም፣ መኪና የምትልኩልን ከሆነ እመጣለሁ። እና እንደዚህ ተሆኖ ነው እዛ የሚደርስ። እኔ የምልሽ እኛ ያለፍነውን ችግር እንዲያልፉ አልመኝም፣ ግን በመጠኑም ቢሆን ያለውን ነገር በአንድ ጊዜ እዛ ቦታ ላይ። ስለዚህ መጀመሪያ ለሙያው ብቃቱ አለኝ ብቻ አይደለም መጠየቅ ያለብሽ፣ መስዋዕት ልከፍልለት እችላለሁ ወይ፣ ልክ ለልጅሽ እንደምትከፍዪው መስዋዕትነት አይደለም።
ፍቅሩ አለሽ ወይ ነው።
ስለዚህ እኛ ምንም ነገር ያን ሁሉ ነገር የቻልነው ይሄ ሙያ ውስጣችን አንድ ቀን እዛ እንደምንደርስ ስለምናውቅ ውስጣችን instinct የሚነግርሽ ነገር አለ አይደለም፣ እሱ ነገር ነው። አንድ ቀን ብሔራዊ መድረክ ላይ ከወጣሁና አንዴ ለህዝብ ከቀረብኩ በስነ ስርዓት መድረኩ እንደሚሰጡኝ አውቅ ነበር። ያንቺን መድረክ ግን እንዴት ላገኛት? ለዛ የታገልኩት ትግል ጊዜ አይበቃንም ብናወራው።
አዎ፣
ስለዚህ መጀመሪያ ወደዚህ ሙያ ወጣቶች ሲመጡ ለሙያው ፍቅር ካላቸው እሱ ያጠነክራቸዋል። መውደቅ አለ፣ መነሳት አለ። ስለዚህ ተስፋ ሳይቆርጡ በማንኛውም ሙያ ላይ እንደዚህ ይጠንክሩ ነው ምልሽ። ከዚህ ሌላ እንግዲህ
Negative energy ያለው ሰው ጋር መድረስም አያስፈልግም።
አያስፈልግም።
አሁን ብዙ ጊዜ ብዙ ሰው discourage ያደርግሻል። ኧረ አንቺ አሁንም የሆነ ነገር እንደዚህ አስቤ ነበር ስትይ ብዙ ጊዜ negativity እንደዛ አይነት ሰው ይሄ ችግር ብቻ ራሱ ካወራ ራሱ መራቅ አለብሽ። ለምን መሰለሽ? ያንቺንም energy ይወስድብሻል። ያንቺንም energy ይወስዳል። So ሁል ጊዜ positive የሆነ ሰው ጋር፣ የሚያስቅሽ ሰው ጋር፣ ያንቺን energy የሚጨምርልሽ ሰው ነው የሚያስፈልግሽ እንጂ negativity ሁል ጊዜ ያንቺን energy መጎተት ነው ስራው። እና በተቻለ መጠን አንድ ሰው ያሰበውን ነገር ያለመውን አላማ ቢያንስ ሄዶ ይውደቅ ያተርፋል ማለት አይደለም። ሁል ጊዜ እኔ ሄጄ ከሎስ አንጀለስ መጥቼ ነው ዋሽንግተን ካፌ የከፈትኩት በማላውቀው ከተማ ግን ምክንያቱም የኔ ምሳሌ እናቴ ነበረች።
መነሳት አለ።
በጣም ነፍሷን ይማርና ሁሉ ነገር የእሷ ጉብዝና ነው እኔ ማድረግ የምችል እየመሰለኝ ሁሉ ነገር ያደረኩት እና ግን at least አላተረፍኩበትም፣ ግን ተማርኩበት። ምን ያህል ስራዬን እንዳከብር ነው የረዳኝ ያ ልምድ። So አንድ ነገር ቢጠፋም እንኳን ቢበላሽም እንኳን ትማሪበታለሽ። ግን አሁን አንድ ሰው discourage ቢያደርገኝ፣ አይ አንቺ እዛ ጋር እንደዚህ ነው አይ ቢሉኝ ምናልባት አልሞክረውም፣ አላየውም፣ ጥቅምና ጉዳቱን አላውቅም። So በ life ላይ ትልቁ risk risk አለመውሰድ ነው እና ሁል ጊዜ
ትክክል ነው። አመልማልዬ ቅድም ያነሳሽው የዚህ አሁን መስቀል ስለሆነ ላንሳው ብዬ ነው። ሀረርም እንደዚህ አይነት ሙስሊሞች አሉ። አሁን እኔ እስካሁንም ድረስ መስቀል ሲሆን እንኳን አደረሰሽ የሚሉ ሙስሊም ጓደኞቼ አሉ።
ለእነሱም በዓል ጊዜ ለመውሊድም ሲሆን እኔ ደግሞ እንኳን አደረሳችሁ እላለሁ። ይሄ ከእድገት ከመነሻችን ከህፃንነት የለመድኩት ነው። አሁን የጥምቀት ታቦት ሲወጣ ሀረር ሙስሊሙ ጠቅላላ ወጥቶ ታቦት ይሸኛል።
እንዴ በጣም በጣም።
እውነቴን ነው የምልሽ። እና ያንን ነገር እያየን በዛ ውስጥ ነው ያደግነው።
እኛ እኮ ቤተክርስቲያን ሲሰራ እዚህ ጋር መስጊድም እናሰራለን። ችግር የለብንም።
ትክክል።
So ይሄንን አመት በተቻለ መጠን ከልባችን የይቅርታ አመት አድርገን፣ የፍቅር አመት አድርገን፣ በተቻለ መጠን የአንድነት አመት ያ የነበረው አሁንም ደግሞ እኛው ነንና እኛው በተቻለ መጠን እኛው የምንችለውን ነገር involve አድርገን የምንችለውን ነገር፣ ምክንያቱም የ art ሰው ህብረተሰብ መቀየር ይችላል እና የምንችላትን በየፊናችን በአቅማችን ብናደርግ ጥሩ ነው።
አዎ፣ ይህ እንግዲህ አስቸጋሪው ነገር 2013 ይቀረፍልን ብለን መቼስ ምኞት አይከለከልም። ሁሉም ነገር ተቀርፎ በተለይ ወጣቱ በአሁኑ ሰዓት ከባድ ነው ለሱ ኑሮ። እኛ አሁን ይሄ ያሳለፍነውን ኑሮ ብናሳልፍም ጊዜው ጥሩ ነበረ። ስለዚህ ገባሽ፣ ያቺ አሁን የምትከፈለን ትንሿ ገንዘብ በደንብ አብቃቅተን ደስ ብሎን ነው የምንኖረው። አሁን እነዚህ ወጣቶች ስንት አይነት ጫና ነው ያለባቸው።
በጣም
እውነቴን ነው የምልሽ። ተማርኩ ጨረስኩ ብሎ ሲል ይሄ እንዲህ አይነት ነገር መጣ። መስራት አትችይም፣ መገናኘት አትችይም፣ መፍጠር አትችይም። ወጣቶች ናቸው፣ በጣም ስሜታዊ ነው የሚሆኑት እና ለነሱ ይሄኛው ከኛ ይልቅ ለአሁን ላሉት ወጣቶች በጣም ነው ማዝነው።
በጣም ብዙ ወጣትም ራሱን ያሳደገ ነው።
ከባድ ነው በጣም እና በጣም በጣም guide ያደረገ የለም።
Guide ያደረገው ሰው የለም።
ያልተሰጠውን አምጣ በግድ እያልነው ነው እና ወጣቱ እና ልጆቻችን ተስፋ ሳይቆርጡ ጥሩ አመት እንዲሆንልን የ2013 ነው የምንመኘው።
አዎ፣ የነበረውንም የሀገራችን በቃ ማለት ተከባብሮ የሚኖረው ህዝብ ሁላችንም ባደግንበት አገር አዲስ ነገር የለም።
አዎ
የኢትዮጵያ አንድ አይነት ባህል ነው ያለው። አሁን እያየ ነው ያለው ነገር አናውቀውም።
አዎ
ስለዚህ ይህን የማናውቀውን ነገር ባንይዘው ባንከተለው ጥሩ ነው።
አዎ
ደግሞ ከተሰራው ከጠፋው ጥፋት ደግሞ መማር ደግሞ ግዴታ ነው። ካልተማርን ግን ጥሩ አይደለም።
አርጉ ይሄንን አርጉ የሚል ሰው እኮ ቦታው ላይ እድገት ቢመጣ የለም፣ ልጆቻቸውም የሉም፣ እሱም የለም። የድሃ ልጅ ነው የሚያልቀው ሁል ጊዜ። So በተቻለ መጠን ለምንድን ነው የማደርገው ለማን ብሎ ራሱን መጠየቅ መቻል አለበት። ምክንያቱም ሁል ጊዜ እስከ ዛሬ ባየነው የድሃ ልጅ ነው የሚያልቀው።
ትክክል።
So በተቻለ መጠን
እኛም እንደማንኛውም ህዝብ እኮ ቁጭ ብለን በቤታችን እንታዘባለን። እኔ አሁን በበኩሌ ሁሉም ሰው በኃላፊነት ስራውን ቢሰራ ጥሩ ነው ብዬ አስባለሁ። ፖለቲከኛውም የመንግስቱም ሁሉም በቃ ማለት ሰው የሚያስፈልገው አይነት ቅስቀሳ ባይቀሰቀስ፣ ምክንያቱም ከዚህ በኋላ ለህዝባችን ብናስብ ጥሩ ነው ብዬ ነው የማስበው። እና ያለፈው አመት እግዚአብሔር እንግዲህ አልፏል፣ ልንመልሰው አንችልም። የጠፋው ጠፍቷል። ወደፊት ግን እንዳይደገም ሁሉም ሰው በየቤቱ ኃላፊነት አለበት።
ይቅር ተባብሎ
ይቅርታ እንባባል፣ ሀገራችን ሰላም ትሁንልን። ያደግንበት የኖርንበት የምናውቀው ነገር እንዳይጠፋ ሁላችንም ኃላፊነት አለብን። መልካም
በጣም serious ሆነን አይደለ? ስለዚህ ትንሽ ዘና የሚያደርግ ነገር እስቲ።
እኮ የሚያስቅ ነገር እስቲ ጀምሪ ያጋጠመሽ
አዎ፣ እኔ ገጠመኝ አላውቅም። ገጠመኝ የሚባል ማስታወስ አልችልም።
ብቻ ያስቅ ምንም ይሁን።
እኔ በጣም ደስ የሚለኝ የሰዎችን ገጠመኝ እያዳመጡ መሳቅ ነው ደስ የሚለኝ እና አሁን በእግዚአብሔር
እንዴ አይደለም አይደለም፣ ቆይ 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 ቆይ፣ ይሄን ሁሉ ስትሰሪ አሁን አንቺ ገጠመኝ የለሽም?
መዓት አለ እንጂ መዓት። አሁን እኔ ብዙ ጊዜ ተናግሬዋለሁ።
ስለዚህ
የሸመደድኳትን ነው የምልሽ። አሁን የመጀመሪያው የ stage አለ። እሱ አሁን ለቲያትር በደንብ ለ audience ኡ ነው የሚገባው፣ ለቲያትር audience ኡ ተመልካቹ። ሀምሌትን ስንሰራ ነው። ኦፌላን ነው የምጫወተው። የሼክስፒር ቲያትር ነው ትርጉሙ፣ ጸጋዬ ገብረመድህን የተረጎመው ማለት ነው። እንግዲህ ብዙ generation እነ ፀሐይ ወዳጆ የሰሩት ነው። ከነሱ በፊት እነ ተስፋዬ ገሰሰ፣ የማዕረግ ስም አልጨምርም፣ ምክንያቱም አርቲስት በማዕረግ ሲጠራ ጥሩ አይደለም። ስለዚህ እኛ ሶስተኛ ነን እንትን ሀምሌትን ስንሰራ ማለት ነው። በጣም ትልቅ ቲያትር ነው እና በጣም ሰው ወዶታል። ማን ያዘዋል እንደሻውን ያዘጋጀው። በነገራችን ላይ ላሳጥረውና ኦፌላ ትሞታለች መሀል ላይ። ስለዚህ ሬሳዋን ይዞ ይመጣል አንዱ ተዋናይ፣ እንዲህ ይዞ ጠረጴዛ ላይ ነው የሚያስተኛት። አይሽ ሁልጊዜ በጭንቅላቴ ብወድቅስ ስላለሁ ሞቻለሁ። ይህንን ነገር ማውጣት ያቅተኛል። አይሽ stage ላይ መጥፎ ነገር ይሄ ነው። ከወደቅኩኝ ያው መንቀሳቀስ አይቀርም። እሱን ነገር ይዤ ስለምገባ አንድ ቀን ተከሰተ ማለት ነው። ልክ ሲያስቀምጠኝ ጋደላ አልኩኝ። እንዲህ አልኳ። ህዝቡ ልክ ይሄ ስቴዲየም ኳስ ሲገባ የሚል የለም እሱ የሆነሽ ሁለተኛ እንደገና ሳስቃቸው ቀጥ እዛው ላይ ድጋሚ እንደገና እጄ እንዲያረኩ አይደለ ልክ ሰው ሲስቅ መሞቴ ትዝ አለኝ።
እዛው ሞትሽ?
ቀጥ እዚሁ ላይ እሱ እንደገና ሆ ብሎ ሲስቅ አሀ ነካ መሞት ማለት እንዲህ ነው አለ።
ደረቅ መግለጥ የለም።
ለሶስተኛ ጊዜ ሞትኩ ማለት ነው።
Wow
እና ይሄ በወቅቱ ለእኔ እንዲህ ለተዋናው በጣም ከሚገባው በላይ ከጀርባ ያስቃል፣ audience ኡ በጣም ተዝናንቷል።
ያጋጥማል።
ለሚሰራው ሰው ግን ኬጂ የምመታው ነገር ነበር የምፈልገው። ከዛ ተክሌ ደስታ እግዚአብሔር ይስጠው፣ ምንድን ነው የሚያናድድሽ? ሰው አይደለሽም? ሰው ሆነሽ ተሳሳትሽ አለኝ። እና ትክክል ነው፣ እሱ ልምድ ስላለው ነው። ገባሽ? እና ትሳሳቻለሽ አንዳንድ ጊዜ እንዲህ ያለ ስህተት። ቲያትር ከባድነቱ መጥፎ ይሄ ነው። እዛ ጋር ተሳሳትሽ ማለት ተሳሳትሽ ነው፣ አለቀ። ፊልም ከትና አሁን እስኪ የፊልሟን ትነግሪኛለሽ ያጋጠመሽ።
ፊልም ሳይሆን እኔ ሌላ የሚያስቅ ነገር ነው ያለኝ። ይሄ እናንተን ነው በጣም የሚያስቀው። እንግዲህ ልጆቼ ይመጣሉ ብያቸዋለሁ በአመት ሁለቴ ምናምን እዚህ እና ያው ብዙ የአዳዲስ ቋንቋዎች አሉ አይደል?
አዎ።
የኮምፒውተር ቋንቋዎች አሁን ብዙ ብዙ አዳዲስ ነገሮች አሉና LOL የሚለው ገና እንደመጣ ነው። እኔ እንዳልኳችሁ ፌስቡክ እንኳን አሁን በቅርቡ ነው ማየት የጀመርኩት ማየት ራሱ። እና ማኪ እዚህ መታ ትጽፍና LOL፣ እንግዲህ የኔን ስልክ ነው የምሰጣቸው። ከዛ የሆነ ነገር ትጽፍና LOL ይላል። አሁንም ከዛ ሄደች ማለት ነው። Delete አላረገችውም። ከዛ ትንሿ ማህሌት ጋር ደወልኩና አንቺ የማኪን boyfriend ስም አግኝቻለሁ። ከዛ
ስሙን አወኩት አለ።
እንዴት አወቅሽ? ለምን የእሷ profile ላይ እነሱ ያው እንትን አይደሉ፣ እንዴት የእሷ እንትን ላይ ገብተሽ ለምን ታያለሽ ምናምን አለችኝ። No ስልኩ እኮ የኔ ነው እና ማየት ነበረብኝ ስላት ማን ነው ስላት ሎላ። ያው ከዛ በኋላ ልታወራኝ አንድ 30 ደቂቃ ነው የሳቀችው።
ይሄ አሪፍ ነው በጣም። አዎ፣
ማን በይ ሌላ ሰው ፊት እንዲህ እንዳትዪ፣ ይሄ laugh out loud ነው እና አንድ ነገር በጣም ሲያስቅ ነው LOL የሚሉትና ስትል እስከ ዛሬ ድረስ LOL እያልን እንስቃለን።
እንዳይሰማሽ። አዎ
ብዙ ብዙ ቋንቋዎች እንደዚህ አዳዲስ ነገር ሲመጡ
ይሄ አሪፍ ነው። አዎ social አዎ
በጣም ያስገርማል። እውነት።
አዎ። እና ከዛ ለካ ይሄ ነው ጨዋታው።
እኔ በዚህ በኩል እንኳን እኔም ከአንቺ ጋር ነኝ። ብዙ social media ላይ ስለሌለው ልዑል የሰው ስም ሊመስለኝ ይችላል።
አሁን ደግሞ ሌላ abbreviation ኑ ሌላ ትርጉም አለው እያሉ ነው።
ሆኗል። አዎ
ያኔ ብቻ በሰዓቱ ገና የዛሬ አንድ 5-6 ዓመት ከዛ በፊት እንደዛ ነውና ይሄ በጣም እስካሁን የምንስቅበት ስለሆነ ነው።
አዎ
እኔ እንኳን ማለት ባያስቅም ግን ስለሚያስገርም ነው የምልህ።
አይደለ እኔ ነኝ የምጠይቅሽ ማለት አንድ አለ የሰማሁት እንትን የናዝሬት እሱን ነው የምታወሪው።
እሺ እንዴ ማን ነገረሽ አንቺ?
በቃ
ማለቴ ማህበራዊ ሚዲያ ላይ ስለሌለሽ የት አገኘ አወቅሽ ብዬ።
እንዴ ታዲያ ወደዚህ ወደ እንትን ስንገባ እኮ አንድ የሚያስቅ ነገር የሁለታችሁንም እንትን ብያለሁ።
ጥናት
ቺ አመለጠችኝ፣ ሎላ አመለጠችኝ
ይሄ ቲና ናት።
LOL
እንጂ እቺኛዋ የናዝሬቷ ነው።
የኔ አዎ እኔ የኔ ደግሞ ምን መሰላችሁ፣ ለስራ ያው አመልማልም ታውቀዋለች።
እና
ናዝሬት የምንሰራበት ቤት አለ። በጣም ደስ የሚል audience ያለው ነው። በጣም በቃ ደስ ብሎኝ ነው እኔ ብዙ ጊዜ የምሰራው። እና ከዛ ስራዬን ጨረስኩኝ። አቤ ወደ ባህር ዳር ነበር እና ልጆቹ ጠዋት መድረስ ስለፈለግኩኝ ጾም መያዣ ነበረ። በጠዋት ብድግ ብዬ ልብሴን ይዤ ምናምን ስል ኧረ እትዬ ታርጋው የለም ይለኛል፣ የመኪናው ማለት ነው። እንዴ እንዴት ነው የሌለው ስለው እኔ እንደዛ ወደኋላ ሄጄ ታርጋ ምናምን አይቼ አላውቅም። በልምዴ ማለት ነው። የለም ሲለኝ ማን ወሰደው? ምን ሆነ? ኧረ እንዴ እኔ ተቀያሪ ነኝ አለ። ያኛው ሰውዬ ነገር ማን ነው የወሰደው? አላውቅም። ትራፊክ ነው አይደለም፣ ፖሊስ ነው አይደለም። እና ታዲያ ማን ነው? እንደው አላውቅም። እንደው እንደዚህ አይነት ስም አልኩት። ስራ እኮ መጠበቅ ነው ስራችሁ፣ ያኛውን ቢሆን መጠበቅ ነው። ታርጋ ሲፈታ እንዴት ነው ያፈለገ? ለምን ባለቤት አይሆንም? አበበ ብርሃኔ ለምን አይሆንም? መታችሁ መንገር ነበረባችሁ። እንዴት እንደዚህ ታደርጋላችሁ ስለው አይ በቃ እንደዚህ ሆነ። እንዲህ ዞር ስል ጠዋት ነው ሰው የለም። እንዲህ በቃ ሰው የለም። እና ድንገት ትራፊክ አየሁ። ኧረ ትራፊክ ታርጋ የለም ስለው ምን ሆኖ ማን የወሰደው? እኔ አላውቅም። እንዴ እና ዝምታ ያለሽ እንዴ በታርጋሽ እኮ ወንጀል ሊሰራበት ይችላል ስል በጣም ደነገጥኩ። ከዛ የቤቱ ባለቤት ጥሩልኝ አልኩኝ። ማን እንደወሰደው መታየት አለ። ፖሊስ ጣቢያ ሄድኩኝ። በአካባቢው ቦታው ያለው በት አካባቢ ያለ ፖሊስ ጣቢያ ሄድኩኝ።
ማድረግ ያለባቸው ምንድነው? ያኛውን ጠባቂ ማምጣት ነው። ማን እንደሆነ እንዲታወቅ። ሰውየው መጣ ተቀስቅሶ፣ ይሄኛውም መጣ። ቤት ውስጥ የቀረ ሰው የለም። በቃ ሁሉ ሰው መጣ። ማን ወሰዱት ተባለ። ጠባቂው የት አለች ብሎ አለኝ አለ። አይ አሁን አትነሳም፣ ወደ 3 ሰዓት ነው የምትነሳው አልኩት። እና አይ በቃ እስከምትሄድ እጠብቃታለሁ። ለምንድን ነው የምጠብቃት ስለው ማግኘት ስለምፈልግ ነው፣ ቤተሰቤ ናት ነው እንደዚህ ብሏል። ከዛ እና ቪትስ መኪና ይዟል ሰውየው። ከኔ ኋላ መኪና ነው የቆመው ተስተካክሎ ማለት ነው። ከዛ በቃ ጠብቃታለሁ ብሎ ውስጥ እንዲህ ብሎ ተኛ መኪና ውስጥ አለ። ከዛ እኔ ሰውየውን ስቀይር የሚቀይረኝን ስንቀያየር ስንረካከብ ለካሱ መኪናው ላይ ሆኖ ታርጋውን ይፈታል። ታርጋውን ፈቶ ድንገት መጥቼ እንዲሳየው ታርጋው የለም። ኧረ ቁም ቁም ስለው ያው መኪና ስለያዘ ይዞት ሄዳል። ማን ነው ሰውየው? እከሌ እከሌ ይባላል። ፖሊሶቹም ያውቁታል መሰለኝ። ተያይዘው ሰውየው ቤት በቃ ቢደወል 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 ቁጭ አልኩኝ። ለ3 ሰዓት ተቀመጥኩኝ እዛ ፖሊስ ጣቢያ። ቢደወል ቢደወል ከዛ ቤቱ የሚያውቅ ሰው ተብሎ ቤቱ ጋር ሲሄድ ተንኳኩቶ ፖሊሶች ሲከፍቱት ታርጋው ቁጭ ብሏል ቤቱ። ከዛ ተነስ ተብሎ ይዘውት መጡና ትተዋወቃላችሁ? ኧረ እኔ አላውቀውም። እንዴ ለምን ሆነን ለምንድን ነው የፈታው? ትራፊክ እንኳን የኋላ ታርጋ አይፈታም። ህገ ወጥ ስራ ነው የሰራው። ትራፊክ እንኳን የፊት ታርጋ ነው የሚፈታው ብሎ አሉትና እኔ በጣም ስለምወዳት ሚስቴን በጣም ነው የምትወዳት እና ለዛ ነው እንዴ አገትካት እኮ ሰው እኮ አገትክ።
እንኳንም እሷም ወደደች።
ከዛ እኔ በጣም ገረመኝ ማለት ነው። እንዴት እንደምንወዳት ደግሞ እዩ ብሎ ቪዲዮ።
ስለዚህ ትራፊክ ታርጋውን ብለሽ
አይ እኔ ምንም የገባኝ ነገር የለም። እኔም እውነት ለመናገር
ያው ከፍቅሩ ብዙ ሰዎች ከፍቅራቸው የተነሳ በጣም ብዙ crazy ነገር ያደርጋሉ። እንደዛ ነው።
ከዛ በቃ ይኸው እንዴት እንደምንወዳት ብሎ ምስክር እሱ ቁጭ ብሎ እየተዘፈነለት miming እየተደረገ
እስኪ እንደገና ነገር
ምስክር የኔ ዘፈን አለ አይደለም እሱ ቁጭ ብሎ ልክ እንደ ክሊፑ እውነት።
አዎ ያስቀልጅ
ከዛ በቃ እኔ ምንም አላልኩም። በቃ ምንም እንትን እያልኩ በጣም ሙሉ ሰው ነው፣ ከተማ ላይ የሚታወቅ ሰው ነው። ምን ማድረግ ትችያለሽ?
ምን ማለት ነው?
ከዛ በኋላ ምን ሆነ? እንዴት ነው ያው ህግ አለ አይደለ? ትፈልጊዋለሽ። አይ መቼም እኛ ታዋቂ ሰዎች በጣም ብዙ ነገር ይገጥመናል። Anyway ግን ሰውየውም በጣም እንደሚያደርግ ሰው አይደለም። እኔ ምንም በቃ የሆነው ነገር ሆኗል። ስለዚህ እኔ በበኩሌ ምህረት እንድታደርጉለት እፈልጋለሁ ብዬ በቃ ማለት መክሰስ ከፈለግሽ ክፍት ነው ሁሉ ነገር ብዬ
ያስቀኛል በእውነት። አይ
ያጋጥማል።
አልከሰስም ብዬ በዚህ ተለያየ።
ክሊፑ ነው የሚታየኝ።
ከዛ በኋላ እኔ እቤቴ መጥቼ ሀገር ሰላም ነው ብዬ ሁሉ ነገር ትስል በሁለተኛው ቀን ነው በሶስተኛው ቀን ወንጀለኛው አድናቂ ብለው ኢንተርኔት ላይ ወጥቶ አየሁት እና እዛም እንደዛ ሆነላቸው። ሊያጋጥመኝ ነገር ይሄ
በጣም አስቂኝ ነው በእውነት።
ያጋጥማል።
እና በጣም
ደስ ይላል።
Thank you። እስቲ cheers እንድንል በጣም
ያው
እስቲ
ያሳቅሽኝ በእውነት። Cheers እናድርግና cheers እንበል አለሽ።
መቼም ከሎል አይበልጥም ማለት
እውነቱን ለመናገር ሁለቱም በራሱ ጥሩ color አለው።
በጣም የተመቸችኝ።
ሎል እንዳልላችሁ ደግሞ
ልዑሎች።
ይሄ 2000 እንግዲህ በቃን። አሁን 2013ን የሰላም፣ የጤንነት፣ የአንድነት፣ የፍቅር ያርግልን። ዓለም ላይ ጠቅላላ ያው የምናየው ነገር አለ። በተቻለ መጠን ሀገራችን ላይም ይሄ ኮሮናው እየበዛ ነው ያለው። ሰው እንደገና መናገር ስላለብን ነው። በተቻለ መጠን መጀመሪያ የምናደርግ የነበረውን ነገር ጥንቃቄ አሁንም መቀጠል አለብን። እያንዳንዱ ካልዳነ ሌላኛው አይድንም እና እባካችሁ ጥንቃቄ በተሞላበት ሁኔታ እንግዲህ የሰላም፣ የፍቅር፣ የደስታ፣ የብልጽግና፣ የጤንነት፣ የአንድነት። እኔ እኮ ኮሮናን አንድነት ብየዋለሁ። ለምን መሰለሽ? ዓለምን አንዳረገው ጥሩ መጥፎ side ኡ እንዳለ ሆኖ ዓለምን አንዳረገው።
በጣም
ሰው ከዚህ በኋላ ስለ ነገ ማቀድም ሆነ ማሰብ የሚቻል ጊዜ አይደለም። ምክንያቱም ቀጥ አድርጎናል እና አሁንም እግዚአብሔር ሰላም ያምጣልን፣ ሀገራችንን በተለይ አንድ ያርግልን። ይሄንን አመት የይቅርታ አመት፣ ይቅርታ በጣም ይጠቅማል። ይቅርታ ከይቅርታ ሰው ያተርፋል። ባንረሳ እንኳን ይቅር ማለት መቻል አለብን እና የይቅርታ አመት ይሁንልን፣ የፍቅር እኛንም ደግሞ እንግዲህ ያው አንድ ነገር ይመጣል ብለን እናስባለን እና የትዕግስት አመት፣ የስራ አመት፣ ወጣቶቻችን ልጆቻችን ደግሞ እነሱም ወጥተው የሚሰሩበት አመት ያርግልን። እንግዲህ አቦ ወደዛ ይውሰድልን በሽታውን።
ሁሉንም ነገር ጥርግርግ አድርጎ ያስቀርን። 2012 በጣም ጥሩ ጥሩ ነገሮች መጥተዋል፣ ተከስተዋል። እንደ ግድቡ፣ እንደ አባይ አይነት ግድብ፣ በጣም ደግሞ ቅስማችንን የሚሰብሩ ነገሮች ብዙ ነገሮች ናቸውና 2013 እነዛን ጥርግርግ አድርጎ እንዲያወጣልን። አሁን ለምሳሌ ቅድም እንደነገርኩሽ ጎርፍ በየጊዜው ያጠቃናል። መቼ ነው በዚህ ጎርፍ መጠቃታችን? ምክንያቱም መዝነብ አያቆምም። እኛ ነን እኮ እንዴት ነው handle ማድረግ ያለብን?
ደግሞ አንቺ የመጣሽበት ሀገር
እኔ መተሐራ ልንገርሽ አይደለ 9ኛ ክፍል ሆኜ ነው እዛ የሄድኩት። በዛ ሰዓት ሁልጊዜ ክረምት ሲመጣ አዋሽ ሰውን ያፈናቅላል፣ ያጎርፋል። እስካሁን ድረስ መፍትሄ አልተፈለገለትም። እና እሱ ነገር ግርም ነው የሚለኝ። እንዴት አንድ የሚመጣው መንግስት እንዴት ይህንን የተፈጥሮን ነገር
አሁን it's about time። አሁን አየሽ፣ አሁን እንግዲህ እንዳይ ሰው በምናየው ነው አይደለ? እንደዚህ ፕሮጀክቶች ቶሎ ቶሎ የሚያልቁ ከሆነ እንደዚህ so hopefully ውሃውንም እኮ የምንጠቀምበት ጊዜ ይመጣል ማለት ነው።
አዎ ማለት በቃ እኛ ኢትዮጵያኖች መፈናቀል በቃን፣ ድህነቱ ይብቃን፣ በሽታው ያውጣልን። 2013ን ጀምሮ እንደዚህ አይነቶችን ነገር እየተመኘን መቼም መመኘት ይቻላል። ሁልጊዜ እንጸልያለን።
መመኘት ብቻ አይደለም፣ የአቅማችንን በተለይ እኛ እንትን መፍጠር የምንችል ስለሆነ ህዝብ ህብረተሰቡ ላይ ግንዛቤ መፍጠር የመቻል አቅም ስላለን እኛም ደግሞ involve አድርገን ትንሽ ትንሽ የምንችለውን ያህል ማገዝ ቢያንስ ግንዛቤ መፍጠሩ ላይ
አዎ ትክክል ትክክል። አመልማል ይሄ ነገር ምንድነው መሰለሽ፣ አሁን አመት በዓል ስለሆነ የሆድ ሆዳችንን ለመጫወት ነው የተገናኘ ነው እንጂ ብዙ ጊዜ እንደዚህ አይነት ነገሮች ላይ እኔ ስሳተፍ ሚዲያ ላይ አላወራም እንጂ በየቦታው እየሄድኩኝ እንደዚህ አይነት ነገር አደርጋለሁ። አንድ ሰው የሚችለውን ነው የሚያደርገው። ሁሉም በሙያው ሁሉም በሙያው ሁሉም ሰው ሐኪም መሆን እንደማይችለው ሁሉ፣ ሁሉም ሰው አርቲስት መሆን እንደማይችለው ሁሉ በየሙያው የራሱን አስተዋጽኦ ያደርጋል።
የሚችለው። ትክክል።
የዜግነት ግዴታሽን ታደርጊያለሽ። አንድ ሰው ሁሉንም ነገር ማድረግ ስለማይችል፣ መንግስት ሁሉንም ነገር ማድረግ ስለማይችል ማለት ነው። ሁሉም እኮ ይፍጨረጨራል። መፍጨርጨር በህይወት እስካለች ድረስ አይቆምም እና 2013 እንቀጥላለን፣ የመኖር ትግላችን እንቀጥላለን። ግን በተቻለ መጠን ጥሩን ነገር እንዲያመጣልን እና በተለይ ለእኛ ለኢትዮጵያኖች መስቀል ነው ዛሬ፣ ለክርስቲያኖች፣ ለመላው ለምንወዳቸው ኢትዮጵያኖች፣ ለወገኖቻችን በሙሉ፣ ለክርስቲያኖች ወንድሞቻችን፣ እህቶቻችን፣ እናቶቻችን እንኳን ለብርሃነ መስቀሉ በሰላም በጤና አደረሳችሁ ለማለት ነው የምንፈልገው።
አሜን።
ምክንያቱም ያለፍንበት ዓመት በጣም ከባድ ስለነበረ ነው ብዙውን ጊዜ ቁም ነገር ላይ እንድንወያይ የተገናኘ ነው አይደለ? ለዛ ነው። እና ግን መስቀሉን በየቤታችን በዓል ቡና በማፍላት ሁሉም በቤቱ በአቅሙ እያከበረ ነው። ምክንያቱም ምንም ነገር ቢመጣ እኛ ኢትዮጵያን ባህላችንን አንተውም። ይሄ ደግሞ የሃይማኖት የብርሃን መስቀል በዓል ነው እና ትልቅ የምናከብረው በዓል ነው። ደስ ብሎን በሰላም እንድናሳልፍ ምኞታችን ነው። በእውነት ነው እንወዳችኋለን ለማለት ነው።
እግዚአብሔር ይርዳን ደግሞ ለዛ
አሜን።
አዎ እግዚአብሔር ይርዳን።
እግዚአብሔር ይጨምርበት።
አዎ
እንኳን ለብርሃነ መስቀሉ ሁላችሁም አደረሳችሁ። እስቲ ፍቅር አዲስ አንቺም።
አሜን።
እኔም እንግዲህ እንደ እህቶቼ ለኢትዮጵያ ሕዝብ መልካም ነገር እመኛለሁ። ሁሉም ሰው የሚችለውን ነገር ያደርጋል። ግን የአቅም ጉዳይ አንድ ሰውን የመርዳት ያለመርዳት የአቅም ጉዳይ ቢሆንም ሁሉ ሰው ደግሞ የሚችለው ነገር አለ። ያ ደግሞ ምንድነው? ለኢትዮጵያ ሰላም እንዲመጣላት ሁሉ ሰው ምኞት ማድረግ አለበት፣ መተግበር አለበት። የሰላም ሰው መሆን እንችላለን። ሌላ ሌላ ነገር ባንችል ይሄን ግን በማድረግ ኢትዮጵያን በጣም በቃ ወደ ነበረችበት ለመመለስ ግን የሁላችንም አቅም አለበት ብዬ ነው የማስበው። ክፋት እስከሌለ ጊዜ ድረስ በመልካም አስተሳሰብ ለኢትዮጵያ ግን በጣም የምንወዳት ሀገራችን እንደነበረው ፍቅራችን እንድንሆን የሁሉም ሰው ግን አቅም አለው ብዬ አስባለሁ እና
እርስ በርስ ተከባብሮ ተከባብሮ
ትክክል። ተከባብረን ተፋቅረን
ተከባብረን ተፈቃቅረን የሰላም ሰው እንሆን፣ ለሀገራችን ሰላም እንመኝ፣ ልጆቻችን ጥሩ እንዲሆኑ ከዚህ በኋላ የሚመጣው ትውልድም በቃ ሌላ ነገር እንዳያይ በእውነት እና
አንዱ አንዱን ሳይንቅ ይሄ አለመበሻሸቅ።
በመከባበር care እንመኝ
አዎ
care እንመኛለን።
ለሀገራችን መልካም መስቀል ይሁን።
እስቲ ለእናንተም አመልማልዬ እንኳን ለብርሃነ መስቀሉ አደረሰሽ።
አሜን። ለሁላችን አሜን። እንኳን አብሮ አደረሰን።
ቀጥሎም ቀኑም አመቱም መልካም ምኞቴን ገልጽልሻለሁ።
አሜን አሜን።
ፍቅር አዲስዬም ለአንቺ በጣም ነው የምወዳችሁ።
ላንቺም እንደዛው እኔም መልካም አዎ።
ዛሬ ስለተገናኘን በጣም ደስ ብሎኛል። ጥሩ ጊዜ ነው ያሳለፍነው። Cheers።
Cheers.